የምትረብሸው? Please ለምንድን ነው የምትረብሸው?
አይ ስለምንም ይሁን ነው ወይ ስለምንም ይሁን እሱ እኮ ስላነሳው እኮ ነው አይደለም ሙሌ ወይ ደግሞ እሺ ጆዬ ስለ ጌታ እራትና ስለ
ሁሌ የምትገባበት ቦታ ትረብሻለህ።
እንዲነሳ የማይፈልገው፣ ቆይ፣ እንዲነሳ የማይፈልገው የኃጢአት ስርየት በፍጡራን እንደሚገኝ እንዲነሳ የማይፈልገውን ነገር እሱን ታሸሽበታለህ፣ ደስ ይለዋል እሱ።
አይ ሙለታ፣ አሁን እኔ የኔን ተራ ጥያቄ ይኸው አሁን ሙለታ ለምን ትበጠብጣል?
መብት ነው። አዎ
የኔን ጥያቄ ልጠይቃቸው።
አንዴ አንዴ ላመቻቸው ላመቻቸው።
አሁን እኔ ጥያቄን ብቻ ላቅርብ፣ በቃ ለሁለቱም ጥያቄ ላቅርብ፣ ተመሳሳይ ጥያቄ።
አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ።
ደቂቃዬ ነው እኮ ደምዬ፣ ልጠይቃቸው ልጠይቃቸው፣ እሺ ልጠይቃቸው።
ትይዛለህ። ይኸውልህ ለሙሌ ንገረው። ሙሌ አንተ የመጠየቅ opportunity አለክ።
ወይ
አንተ የመጠየቅ opportunity አለክ። Specific አላስቀመጥኩም። በዚህ ርዕስ ነው በዚህ አላልኩም። እኔ ቅድም በልደትና በጆዬ መካከል ከቤተ ክርስቲያን ተቃውመ ስትወጣ ሚስጥራትን ተቃውመዋለይ፣ ቁርባንን ተቃውመዋለይ፣ ጥምቀትን ተቃውመዋለይ ብሎ ጠይቆታል። እሱም እንደተቃወመ ነግሮታል። ከዚህ የተነሳ ነው እንጂ አንተ የፈለግከውን ጥያቄ መጠየቅ ትችላለህ፣ መጠየቅ ትችላለህ።
እሺ Peace
መብት ነው።
አሁን የኔ ተራ ነው። እኔ ልጠይቅ ነው።
እሺ ደሜ እሺ ቀጥል።
አሁን የኔ ተራ ነው። አዳምጡኝ ሁለታችሁም።
ጠይቅ፣ የፈለግከውን ጠይቅ፣ ጠይቅ።
ጆ mute ን አብራ። Thank you። ጆ mute ን አብራ፣ ሙለታ mute ን አብራ። ዮሐንስ የሰማኝ ነው።
No አይደለም።
ጆ No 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 አይደለም።
ከአንድ ሰው ጋር ጭቅጭቅ ነው የሚሆነው። ከአንድ ሰው ጋር አንድ ሰው ከአንድ ሰው ጋር ልደት no አይሆን።
ተመሳሳይ ጥያቄ ነው የማቀርበው። ለሁለቱም ተመሳሳይ ጥያቄ ነው የማቀርበው።
እኔ ስማኝ እወስዳለሁ።
እሺ እኔ ሙለታ እሺ ሙለታ ልጠይቀው።
እንደዚህ ከሆነ ያለው ከሙለታ ጋር ከሙለታ ጋር
እሺ ሙለታ ልጠይቀው እኔ እሺ ሙለታ ልጠይቀው፣ ሙለታ ልጠይቀው። ከዛ ጥያቄውን ዮሐንስ አንተም እየሰማ እዚህ ውስጥ ያላችሁ ፕሮቴስታንቶችም እየሰማችሁ፣ ሙለታ ለአንተ ሁለት ጥያቄዎች ነው ያሉ።
ጠይቀኝ ጠይቀኝ።
የመጀመሪያው ጥያቄ በአሁን በፕሮቴስታንቱ ዘንድ የሚነገረው ልሳን፣ አሁን በፕሮቴስታንት መድረክ ላይ የሚነገረው ልሳን እውነተኛ የመንፈስ ቅዱስ ልሳን ነው ብለህ ታምናለህ ወይንስ አታምንም? በልሳንስ ታምናለህ ወይስ አታምንም? በልሳን አሁን ፕሮቴስታንቶች የሚናገሩትን ልሳን፣ ፓስተሮች የሚናገሩትን፣ እነ እዩ ጩፋ የሚናገሩትን፣ እነ ዮናታን የሚናገሩትን፣ ወንድሞች ሌሎቹም እነ ዮሐንስ የሚናገሩትን ልሳን የመንፈስ ቅዱስ መገለጥ እውነተኛ ልሳን ነው ብለህ ታምናለህ ወይንስ አታምንም? ቀጥታ መልስልኝ።
እሺ ጨረስክ? ሁለት ጥያቄ ብለህ ነበር ነው። ይሄንን ልመልስ።
ይሄም no ይሄም መልስና ቀጣዩን ጠይቃለሁ። ከዛ
Okay እሺ፣ በጣም ቆንጆ። Actually እያወራን ያለ ነው ስለ ሃይማኖት ነው አለ፣ ስለ ኃጢአት ስርየት፣ ስለ ዘላለም ሕይወት፣ ስለ መዳን።
አይደለም፣ አልገደብነውም፣ አልገደብነውም፣ ጥያቄውን አልገደብነውም።
It's okay፣ እመልስልሃለሁ እመልስልሃለሁ እኮ እመልስልሃለሁ።
መልስ መልሰው መልሰው
አይ ከመዳን ጋር የተገናኘ ነው። በአጠቃላይ ግን በአጠቃላይ አሁን ወንድማችን ጆ ያወራውን ነገር
መልሰው። Okay እኔ የጠየቅኩትን መልስ።
እያንዳንዱ ቆይ፣
ወንድማችን ጆ ያወራውን ቶ ወንድማችን ጆ አይደለም ያወራ፣ ልደተ ቃል ነው ያወራ።
እሺ
ልደተ ቃል ነው የጠየቀ። መልሰው የኔን ጥያቄ ጆን ቶ መልስ ለእኔ
እሺ Mute ታደርግልኛለህ?
መልስ። እሺ ጠያቂ ነኝ፣ mute አላደርግም፣ ግን አዳምጣለሁ።
እኔ ልመልስ እኮ አዎ ከአዳምጥ። እሺ መሀል ላይ እንዳትገባ። Okay በመጀመሪያ ደረጃ okay እኮ መሀል ላይ አትግባ።
መልስልኝ።
እሺ በመጀመሪያ ደረጃ
አይ በቃ ልደትዬ ከጠየቅ በኋላ ሲመልስ ሀሳቡን እስከሚጨርስ ድረስ እኛም እስከምንሰማው የሚመልሰው መልስ እኛም እስከምንሰማው መሀል ላይ interrupt ባታደርገው ምርጥዬ ነው።
ብቻ ቀጥታ ይመልስልኝ።
በጣም ችግር የለውም፣ ችግር የለውም።
ትቀበላለህ አትቀበልም ነው ይመልስልኝ።
ይሄ እኮ መጽሐፍ ቅዱሳዊ እኮ ስለሆነ መቀበል አለመቀበሉን ይነግራል። ቀጥል።
Yeah okay። ልሳን አለ ወይ? በመጽሐፍ ቅዱስ ውስጥ ልሳን አለ ወይ? አዎ ልሳን አለ። አሁን እያንዳንዱ የሚወራው ልሳን አንተ ትቀበለዋለህ አትቀበለውም። Actually እያንዳንዱን የሚያወራውን ልሳን እኔ research ሰርቼ የትኛው ሰው ልሳን ልክ ነው፣ የትኛው ሰው ልሳን ልክ አይደለም የሚለውን ነገር research አልሰራሁም። በ research ደረጃ በጥናት ደረጃ እስኪ የዚህኛው ልሳን ልክ ነው፣ የዚህኛው ልሳን ልክ አይደለም የሚለው ነገር research አልሰራሁም። ስለዚህ የእነንትና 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 ልሳን ልክ ነው፣ የእነንትና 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 ልክ አይደለም ለማለት ምን ያስፈልጋል?
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ እሱ አይደለም። አላገኘውም። ጥያቄን አላገኘም። ቀጥታ ፕሮቴስታንቶች አሁን ላይ የሚናገሩት ልሳን ወይ አይናገሩም ካልከኝ አይናገሩም በል። ፕሮቴስታንቶች አሁን ላይ የሚናገሩት ልሳን ደምሮም ያምነዋል። እሱ ልሳን አጠገብ ያለው ዮሐንስም ያምነዋል። ይሄን ልሳን እነሱ የሚናገሩትን ልሳን ትቀበለዋለህ ወይንስ አትቀበለውም ነው።
እኮ ይኸውልህ ቀጥታ አሁን ይኸውልህ ቆይ ልንገርህ።
ሌላ ነገር አልጠየኩም።
ለምሳሌ አንድ ነገር ልንገርህ። ለምሳሌ አንድ ጊዜ ምን አለ ወንጌላዊ ያሬድ ጥላሁን አንድ ቦታ ላይ ሰቆጣ ነው ምናምን እንደዚህ ጸልዮ አንድ ልጅ የስንት የ5 ዓመት ልጅ ስድስት ብቻ exactly አመቱ ልክ ስላልሆንኩ እንዳልሳሳት ልተው፣ አመቱ ልክ አይደለም ማለት በትክክል ስለማላስታውሰው እና ሲጸልይለት ልሳን እንደተናገረ ልሳኑም እንግሊዘኛ እንደነበረ ሲናገር ሰምቼዋለሁ።
አሁን ልሳን ይሄ አንተ ራሱ የምትቀበለው ልሳን ነው። አንተ ራሱ የምትቀበለው ማለት ነው። ልጁ ወንጌላዊ
ስለዚህ በአጭሩ የጴንጤውን ልሳን አትቀበልም ማለት ነው። ትርጉም የሌለውን ልሳን አትቀበልም። ቋንቋ የሆነውን ልሳን ትቀበላለህ። እንግሊዝኛ፣ ቻይነኛ፣ አማርኛ፣ ኦሮምኛ፣ ስዋሂለኛ ከተነገረ ያን ትቀበላለህ እንጂ አሁን እነ ደምረውም ሆነ እነ ዮሐንስ የሚናገሩትን ያንን ከመንፈስ ቅዱስ ነው ብለው የሚናገሩትን እሱን ልሳን አትቀበለውም ማለት ነው።
የትኛውም ሰው የሚያወራው ልሳን የትኛውም ሰው የሚያወራው ልሳን ምን እንደሆነ ከየት እንደሆነ እኔ በዚህ ጉዳይ ላይ የትኛው ሀገር ቋንቋ ነው፣ የትኛው ነው፣ ማን ነው፣ ምንድን ነው የሚያወራው የሚለውን ነገር
አትቀበለውም። Thank you. አይቀበልም።
አላውቀውም፣ አላጠናሁም፣ ጥናት አልሰራሁም።
በቃ አይቀበልም። በቃ አያውቅም፣ አይቀበልም። ስለዚህ ሁለተኛ ጥያቄ
አይቀበልም ማለት እንዴ? ይኸው እንደሚቀበል እኮ ቅድም ነገርኩህ እኮ። ቅድም እኮ ይኸው ወንጌላዊ ያሬድ ልሳን ይኸው አወራ አለ ዘንድ yes ልሳን ተወራ ማለት ነው።
እኮ በቃ ስለዚህ እንግሊዘኛ ነው።
ወንጌላዊ አማኝ ነው።
ስለዚህ ለአንተ ልሳን ማለት ትርጉም ያለው ቋንቋ ማለት ነው። ወይ ለምሳሌ አማርኛ ከሆነ አሁን አማርኛ ማትችል ከሆነ አንተ በእንግሊዝኛ ካወራ ወይ ደግሞ ቻይንኛ ብታወራ፣ ጃፓንኛ ብታወራ፣ ሌላም የሌላ ሀገር ቋንቋ ብታወራ አንተ ከምታውቀው ሌላ ተጨማሪ ቋንቋ ግን የምርም exist ያደረገ ቋንቋ ካወራ ያ ነው ለአንተ ልሳን።
ከመንፈስ ቅዱስ እኮ ይኸውልህ እኔ አሁን እኔ ያለኝን መረዳት
Thank you. በቃ አግኝቼዋለሁ፣ አግኝቼዋለሁ፣ በቃ አግኝቼዋለሁ። ሁለተኛ ጥያቄ ልጠይቅ።
ከመንፈስ ቅዱስ የሚሰጥ እንጂ በልምምድ የሚናገር። እሺ ቀጥል ቀጥል።
ሁለተኛ ጥያቄ ልጠይቅ።
እሺ።
ሁለተኛ ጥያቄ። ስለዚህ ለአንተ ልሳን ማለት ትርጉም ያለው exist ያደረገ ቋንቋ ወይ እንግሊዝኛ ወይ ጃፓን ወይ ቻይና ወይ ግዕዝ ወይ አማርኛ anything ኦሮምኛ ብቻ ቃላት ያለው ትርጉም ያለው ነው ለአንተ ልሳን ማለት። Okay። ስለዚህ ሁለተኛው ጥያቄ ቆይ ሁለተኛ ጥያቄ ጋር ልግባ።
ቆይ ልመልሳ፣ ቆይ ልመልስ ልመልስ።
ሁለተኛ ጥያቄ ልጠይቅ።
ለምሳሌ እሺ ይሄን ልመልሰውና ለምሳሌ አንተ ራስህ የያዝከው lexicon ልሳን language ይለዋል፣ 100% ቋንቋ ይለዋል። ከዛ ደግሞ utterance ም ይለዋል። Utterance ይላል አይልም? ይላል አይልም? ግን
አላየሁትም፣ እኔ አላየሁትም፣ እሱ ጋር አላየሁትም።
አለ። አሁን እዛ ሄደህ ግሎሳ የሚለውን እይና ግሎሳ የሚለውን አሁን አንተ I think እንግዲህ እንትን lexicon እንዳለ አውቃለሁ።
ባላየሁት ነገር
ስለዚህ እዛ እየውና utterance የሚል ነገር አለው።
ያው ግን አላየሁትም እሱ ያንተን እምነት ነው የፈለጉት።
እ?
ያንተን እምነት ነው የፈለግኩት እኔ። አንተ በልሳን ላይ ያለህ እምነት ትርጉም ያለው ልሳን ነው የምትቀበለው ወይስ ትርጉም የሌለው ልሳን?
ትርጉም ያለው ልሳን እንጂ ትርጉም የሌለው ልሳን በማንም በ church እኮ እንዲጸለይ አይፈቀድም በመጽሐፍ ቅዱስ።
ስለዚህ ትርጉም የሌለው ልሳን ዝም ብለህ የምታወራው ልሳን ተቀባይነት የለውም።
መተርጎም ያለበት ትርጉም ያለው
Okay, thank you ደሜ፣ አመሰግናለሁ ይህን እድል ስለሰጠህ። ሁለተኛ ጥያቄ ልጠይቅ። ትርጉም ያለው ልሳን ነው የሚቀበለው። ሙለታ፣ የሰው ልጆች ክርስቲያኖች አምኖ ከዳኑ በኋላ ድነታቸውን ያጣሉ ወይንስ አያጡ? መዳን ይታጣል ብለህ ታምናለህ ወይስ አታምንም?
ቆይ አንዴ እዚህ ጋር አንድ ሰው invite እያረኩ ነው። ካልገባ ግን block ነው ማድረግ። ታምራት ታደሰ የምትባለው
ቶ ና ከኔ ጋር አንተ ከኔ ጋር አውራ። ተው እሱን ተው፣ ጥያቄ መልስልኝ።
ቆይ ግድ የለም ቀጥል። እሺ ምን አልከኝ?
ና አምኖ የዳነ ክርስቲያን መዳኑን ያጣል ብለህ ታምናለህ ወይስ አታምንም? ድህነት ይታጣል ወይስ አይታጣም ነው ባጭሩ።
በጣም ቆንጆ። አሁን ይሄንን ከዳኑ ሰዎች ጋር ይሄንን አሁን ከደሜ ጋር ከጆ ጋር ልናወራው የምንችል አስቀድሞ እኔና እናንተ ቆይ ቆይ አንዴ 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 ወዳጃችን የምናወራው ከማን ጋር ነው ብትል በመጀመሪያ ደረጃ ይሄንን ወንጌልን ከሚያምኑ ሰዎች ጋር የምናወራውን ነገር እንጂ እኔ እናንተ መዳንን በተመለከተ እንዴት ይዳናል፣ ድነት እንዴት ይጠበቃል የሚለውን ነገር
Okay. ለምን መልስልኝ መልስልኝ ጥያቄ። ስለዚህ ጥያቄን አመልስልኝ። ስለዚህ አመልሰው መልስልኝ ጥያቄውን መልስልኝ ጥያቄውን። ይታጣል ወይንስ አይታጣም? ይታጣል ወይንስ አይታጣም? መልስልኝ ይሄን ጥያቄ please።
እኮ ይኸውልህ
እምነትህን ንገረኝ። እምነትህን ንገረኝ።
አንዴ ትሰማኛለህ? የኔን እምነት ታውቀዋለህ እኮ፣ የኔን እምነት ታውቀዋለህ።
እሺ ንገረኝ፣ ተናገር፣ ተናገረው።
ግን Discuss የምናደርገው የኔን እምነት ድነት እንደማይታጣ ድነት አይታጣም ብዬ እንደማምን ታውቃለህ።
Speak. Speak.
ግን ይሄንን discuss ለማድረግ እኔ እናንተ ግን በዚህ ጉዳይ ላይ Actually አንተ አማኝ አይደለም።
በጣም ጥሩ። ድነት አይታጣም።
Yeah ቀጥል።
በቃ ቾ ድነት አይታጣም። ስለዚህ አሁን ለጆ ጥያቄ ላቅርብ።
እኛ ደግሞ እሱን ደግሞ ጠይቀው። አሁን ደግሞ እሱን ጠይቀው።
አዎ ልጠይቅህ እኔ ደግሞ
No፣ እኔ ሁለቱም እኮ ሙሌ አንዴ አይደለም፣ ቆይ እኔ እኮ ሁለቱም ነው የሚጠይቁኝ።
አይ
ስለዚህ አሁን ቀጣይ ድል ልጠቀምና ሁለቱም ይጠይቁኛል። ከዛ እኔ
አይ ቆይ
እንዴት እኔ
ለምን
አንድ አይነት ጥያቄ
የምጠይቅህ
አሁን ሙለታ ነው የጠየኩት።
ሁላችንም መጠየቅ
No no no
ከዛ ቀጥሎ ዮሐንስን ጠይቃለሁ።
ቆይ ቆይ ቆይ፣ አንድ አይነት
እኔ
እንደዛ ነው የተስማማነው።
ጥያቄ እኔና ሙሌ መጠየቅ አችልም። አንድ አይነት ጥያቄ አትጠይቅም።
እችላለሁ እችላለሁ።
ትጠይቅ አችልም አችልም።
ለምን ለምንድን ነው የማልችለው?
ለምን እንደማትችል ላሳይህ።
ለምንድን ነው የማልችለው?
ልደት
ቆይ ልደት እንደማትችል ቆይ አንዴ
ለምንድን ነው የማልችለው?
ልደት
ደሚ ደሚ ልንገርህ፣ ለምን እንደማትችል ልንገርህ።
ቆይ ደሜ ደሜ ቆይ አንዴ። ለምንድን ነው የማልችለው? ለምን አልችልም?
እኔም እኮ ጥያቄ አለኝ።
ንገረኝ። ለምን አልችልም?
አሁን በጠየቀው ጥያቄ ሙለታን በጠየቀው ጥያቄ አንተንም ጠይቃለሁ።
ለምን እንደማትችል ልንገርህ።
ሙለታን በጠየቀው ጥያቄ
ችግር የለውም ጠይቀኝ።
ጠይቀኝ፣ ችግር የለውም።
ቆይ እኔ ራሴ እጠይቀዋለሁ።
አንተንም ጠይቃለሁ። በቃ
ጠይቀኝ፣ ችግር የለውም።
ላስረዳ።
ግን ተመሳሳይ ጥያቄ ጠይቃችኋለሁ።
ሙሌ ራሱ ጥያቄ አዘጋጅ። ይኸውልህ አንተ ስድስት ጥያቄ ጠይቅ።
እኔ ተመሳሳይ ጥያቄ ጠይቃችኋለሁ።
ችግር የለም።
ይኸውልህ ስማኝ፣ አንተ
በጣም ጥሩ፣
ልደትዬ
ስድስት ጥያቄ ጠይቀህ ሙለታም ይጠይቃል፣ ዮሐንስም ይጠይቃል።
በጣም ጥሩ። ጆ መልስልኝ። አንተ ይጠይቀኝ ይጠይቅ።
ሶስታችንም የጠየቅነውን ጥያቄ ትመልሳለህ።
ልደትዬ
እኔም ደግሞ በዙር ሶስታችሁንም እጠይቃለሁ። አሁን ዮሐንስ አዳምጤ ልጠይቅ ነው።
ጠይቅ።
Please, thank you ደሜ፣ thank you ፈቅዶልኛል።
እሺ ልደትዬ ቆይ አንድ ደቂቃ ላውራና አይ
እሺ ዮሐንስ No, no, የኔ ሰዓት፣ የኔ ሰዓት፣ የኔ ሰዓት ነው፣ የኔ ሰዓት ነው፣
ይጠይቅ ጆዬ
አይ ሰዓት
የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው፣ የኔ ሰዓት ነው።
ጆዬ ይኸውልህ ጆዬ ይጠይቅ፣ እኔን የሚጠይቀኝ አንተን የሚጠይቀ ከመለስም በኋላ እሱን ደግሞ in other words
የኔ ሰዓት ነው።
ምን ምን ደሜ ምን ሆነ መሰለ
እንጠይቋለን።
የኔ ቆይ ተው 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 ተው፣ ልጠይቅ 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 ዮሐንስ አይደለም ዮሐንስ፣ አንዴ የኔ ተራ ነው፣ የኔ ተራ ነው፣ የኔ ተራ ነው፣ የኔ ተራ
ልደት ሲያወራ የነበረ ቆይ አንዴ አንዴ፣ አይ እኔ እንዳወራ አለመፈለግ እኔ እንዳላወራ አለመፈለግ በጣም ሁሌ ይገርመኛል። ሁሌ ማለት ነው። ልደት
ይኸውልህ
ነው፣ የኔ
ላውራ
አንዴ ልደት
ተራ ነው፣
ሁለት አንድ ደቂቃ ስጠኝ።
ይኸውልህ ጆዬ አንድ ላናግርህ ጆዬ ጆዬ ላናግርህ ጆዬ ላናግርህ አንተ አዎ ቆይ አዳምጠኝ።
የኔ ተራ ነው፣ የኔ ተራ ነው፣ የኔ ተራ ነው።
አንተ ጆዬ አንተ ትጠይቃለህ፣ opportunity ው አለ። ሙሌም opportunity ው አለው። ሙሌ ተጠይቋል፣ ጨረሰ። ሙሌ ከልደት የተጠየቀው ጥያቄ ጨረሰ። አንተም ትጠይቃለህ፣ ትጨርሳለህ። እኔንም ይጠይቀኛል፣ እንጨርሳለን አይደለም። ከዛ በኋላ እኛ ሶስታችን ደግሞ እሱን እንጠይቀዋለን።
ኧረ እንደዚህ የሚባል ውይይት የለም ደሜ። እንዲህ ምን አንድ ገብቶ እንደ ጋዜጠኛ ሶስታችንን interview ያደርገናል ትላለህ እንዴ?
Yes Yes ሙለታ mute አድርግ። ሙለታ mute አድርግ፣ mute አድርግ።
ሶስታችንን interview አያደርገንም።
ሙለታ
Interview ነው እኛም እኮ
ከኛ ጋር
ሙለታ
እንጠይቃለን እያልኩ እኮ ነው።
እየተወያየ ነው ተጠይቋል።
ሙሌ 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 አዳምጠኝ፣ በእናትህ አይበላሽብኝ። እኔ በጣም የምጠይቀው ጥያቄ ስላለ ነው፣ በአንተ የተነሳ የምጠይቀው እሱ የምጠይቀው ጥያቄ ስላለ ነው። በቃ ስለዚህ ይጠይቅ።
እሺ እሺ አይ
ሁለት ሰው ነው የቀረው፣ ሁለት ሰው ይጠይቅ። ከዛ እኛ ሶስታችን እንጠይቋለን። Interview አይደለም እኮ ይሄ interview አይደለም፣ interview አይደለም። ቀጥል ቀጥል፣ ጠይቀው።
Thank you ደሜ፣ thank you ደሜ፣ ተባረክ፣ ጸጋ ይብዛልህ።
It's fine. አይ ግን አንተም እኔ ለምጠይቅ ጥያቄ አንተም በትክክል ነው የምመልሰው፣ በትክክል ሳታመቻመች።
Okay እሺ እሺ ዮሐንስ፣ የዳነ ሰው የዳነ አማኝ ድህነቱን ያጣል ብለህ ታምናለህ ወይስ አታምንም?
ቀጥል ጠይቅ።
አማኝ ድነቱን ያጣል የሚል አንድም ቦታ ላይ አልተጻፈም። አማኝ ሳይሆን የማያምን ሰው ድነቱን ያጣል ሲክድ ነው።
ስለዚህ አማኝ ስለዚህ አማኝ መካድ ይችላል።
ከዛ ውጪ ያመነ ሰው
አማኝ መካድ ይችላል።
አማኝ መካድ ይችላል እ?
አማኝ መካድ ይችላል።
ያው እግዚአብሔር ጠራው ሁሉንም ስለጠራ መጥቶ የተሰበከለትን ቃል ሊክድ ይችላል ሰው። ምንም
ስለዚህ ድነቱን ያጣል ማለት ነው። ሲክድ ድነቱን ያጣል። Thank you። ሁለተኛ ጥያቄ ልጠይቅ። ሰው ሲክድ ድነቱን ያጣል። ሙለታ ድነቱን አያጣም። Okay ባቢሎን።
በእምነት ድነቱን ያጣል።
ሁለተኛ ጥያቄ ሁለተኛ ጥያቄ በቃ ሁለተኛ ጥያቄ ተናገርክ እኮ ተናገርክ ተናገርክ።
ይኸውልህ በእምነት ድነቱን ያጣል የሚባል ትምህርት የለም ሲጀምር መጽሐፍ ቅዱስ ውስጥ።
No ሰው ሲክድ ድነቱን ያጣል።
ማያምን ሰው ነው ድነቱን የሚያጣ። አለማመን ነው ድነት የሚያሳጣው።
ሰው ሲክድ አይደለም።
አዎ ግልጽ ነው፣
ያመነ ሰው መካድ ይችላል አይችልም? ያመነ ሰው መካድ ይችላል አይችልም?
ግልጽ ነው። ይኸውልህ ግልጽ ነው። አንድ ነገር ልንገርህ።
ያመነ ያመነ መካድ ይችላል አይችልም?
አንዴ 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 ቆይ አንዴ ቆይ አንዴ ይኸውልህ እግዚአብሔር ሲጠራ ሁሉንም ይጠራል። ገብቷል። ያላመኑትን ኧረ አድምጠኝ አድምጠኝ እኮ ልነግርህ ነው።
ጥያቄ እሱ አይደለም። ያመነ ሰው ነው Specifically
የምመልስልህ በመጽሐፍ ቅዱስ ነው። የማያምኑትን በኋላ ጠፋቸው ይላል።
ትመልሳለህ።
ስለዚህ ጠርቶ የጠራው ቤተክርስቲያን ውስጥ የመጣ ሁሉ አማኝ ነው ብዬ አላምንም። ስለዚህ ያንን ትምህርት ይክዳል።
ያመነ ነው ያልኩህ እኔ። ያመነ ሰው ያመነ ሰው ያመነ መካድ ይችላል አይችልም?
ያመነ አይጠፋም፣ ለዘላለም አይጠፋም፣
ያመነ መካድ አይችልም? ያመነ መካድ
ይኸው
አይጠፋም።
ይችላል አይችልም?
መለሰልህ።
ያም
ለዘላለም አይጠፋም አለ እኮ።
ለዘላለም አይጠፋም።
ስለዚህ ያመነ ሰው okay፣ ያመነ ሰው ድህነቱን ነው መካድ ይችላል አይችልም ነው ያልኩህ እኔ።
እንዲህ የሚባል ትምህርት የለም። ምን ያመነማ አመነ።
መካድ ይችላል አይችልም?
ምኑን ነው የሚክደው? አማኝ እኮ ነው።
ያመነ ሰው እንዳመነው ሁሉ እንዳመነው ሁሉ መካድ ይችላል አይችልም?
ያመነ ሰው አትበለኝ፣ ያመነ ሰው አትበለኝ። ያመነ ሰው አይደለም።
አማኝ መካድ ይችላል አይችልም? አማኝ መካድ ይችላል አይችልም?
የለም እንደዛ የሚባል አማኝ ይኸውልህ፣ የካደ አማኝ የለም፣ ይክዳል የሚል የለም።
አማኝ መካድ እንዴ እንዳመነው ሁሉ መካድ ይችላል ወይንስ አይችልም?
አይችልም እኮ አለ ልደት፣ አይችልም።
ቆይ
የሚል
የለም እንደዛ የሚባል
ሙለታ
ካልፈጠርክ ነው አይችልም አለ።
መጽሐፍ ቅዱስ ውስጥ ጥቅስ አውጥተህ አሳየኝ፣ አሳየኝ።
ሙለታ መሀል ላይ አትግባ። አንዴ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አዳምጠኝ።
ጥቅስ አውጥተህ ጥቅስ አውጥተህ አሳየኝ። እሺ ቀጥል፣
አንድ ጊዜ አዳምጠኝ። አንድ ሰው አምኖ የጌታ ከሆነ በኋላ ጌታን መካድ ይችላል ወይንስ አይችልም?
ቀጥል። አምኖ የሚባል ነገር የለም። አማኝ ሆኖ ጌታን የሚክድ የለም፣ የለም። መካድ ማለት ልንገርህ፣ ተጠርቶ ቆይ ስማኝ በደንብ አድምጠኝ፣ አድምጠኝ።
ስለዚህ ድነቱን አያጣም ሰው እያልክ ነው። ሰው ሰው ድነቱን አያጣም እያልክ ነው። በጣም ጥሩ፣ በጣም ጥሩ። በቃ መልሰልኝ።
አልጨረስኩም። ልመልስልህ ልመልስልህ በቃ አትበል፣ ልመልስልህ እንጂ።
በቃ ወደ ሁለተኛው ጥያቄ ወደ ሁለተኛው ጥያቄ ወደ ሁለተኛው ጥያቄ በቃ ወደ ሁለተኛው ጥያቄ መብቴ ነው።
እሺ ቀጥል፣ ቀጥል፣ ትችላለህ፣ መብትህ ነው።
ወደ ሁለተኛው ጥያቄ ሁለተኛው ጥያቄ ክርስቶስ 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 የሞተው ለዓለም ነው ወይንስ አስቀድመው ለተመረጡት ለጥቂቶች ብቻ?
እሺ ቀጥል። ኢየሱስ ክርስቶስ የሞተው ለዓለም ነው።
ለዓለም ነው እንጂ ለጥቂቶች ብቻ አይደለም።
አይ የሚል የለም። መጽሐፍ ቅዱስ ላይ የሞተው አንድ ልጁን ወዶ ለዓለም ሰጠ ነው የሚለው።
ስለዚህ
የሚድኑት ግን ጥቂቶች ናቸው።
እንጂ ለጥቂቶች ለተመረጡት ብቻ አይደለም። ስለዚህ ለተመረጡት አይደለም የሞተው።
የሚድኑት ጥቂቶች ናቸው። ክርስቶስ እግዚአብሔር የሰጠው ለዓለም ነው፣ የሚድኑት ጥቂቶች ናቸው ይላል።
ስለዚህ ክርስቶስ የሞተው ለዓለም ነው ማለት።
ስለዚህ ዓለም
ስለዚህ ክርስቶስ የሞተው ለዓለም ነው እንጂ ለተመረጡት ጥቂቶች አይደለም የሞተው። Limited atonement የሚሆን አትቀበልም ማለት ነው አንተ።
ምን ማለት?
ውስን ቤዞት፣ ውስን ቤዞት፣ የነ ሙለታ እምነት ውስን ቤዞት አትቀበልም።
አይ አዎ
እሱን ጥሩ። ወደ ደሜ ልምጣ።
አሁን ፖለቲካ
አመለካከት ነው። በአመለካከት ላይ አትጠይቀው።
ወደ ደሜ ልምጣ።
ሙሉጌታ እምነት
በመጽሐፍ ቅዱስ ጠይቀው።
ወደ
አላወራም ጥያቄ
በአመለካከት አትጠይቀው።
ደሜ ልምጣ።
ምን ዝም ብሎ የህፃን ልጅ ስራ
እሺ፣
ወደ ደሜ
ትሰራለህ።
በአመለካከት አትጠይቀው።
ወደ ደሜ ልምጣ።
ተዘጋጁ ሁለታችሁ።
አሁን ቀጥል። አሁን ደምረውን ጠይቀው።
ወደ
ሁላችሁ ሙሌ
አንተ ሰዓት
ደሜ ልምጣ።
ሙሌ
ካለህም አሁን ወደ ደሜ ይሄ ሁለት ጥያቄ
አዎ ሙሌ
ወደ ደሜ ልምጣ።
መልሶልሃል። ቀጥል አሁን።
ተዘጋጁ። በጣም በጣም ተዘጋጁ።
ወደ ደሜ ልምጣ።
ቦምብ የሆነ ጥያቄ ነው ያለኝ።
ወደ ደሜ ልምጣ።
ጠይቀኝ። እሺ ጠይቀኝ፣ ጠይቀኝ።
ወደ ደሜ ልምጣ። Okay።
መነጫነጭ ግን የለም። እሺ እኛ ስንጠይቀህ በትክክል ነው የምትመልስልህ።
አረ ችግር መልስልሃል። ደሜ፣ አሁን በፕሮቴስታንቱ ዘንድ የሚነገረው ልሳን ቋንቋ ነው ሰው የሚሰማው በዓለም ላይ የሚታወቅ ልክ ወይ እንግሊዘኛ ወይ ቻይነኛ ወይ አማርኛ ሊተረጎም የሚችል ቋንቋ ነው ወይንስ ሊተረጎም የማይችል ንግግር ነው?
እሺ ልሳን በመጀመሪያ ደረጃ ልሳን የሚለው ንግግር በራሱ tongue ወይም ቋንቋ ነው። ልሳን በራሱ ቋንቋ ነው። So አንድ ሰው ከእግዚአብሔር ጋር የሚነጋገረው አለ፣ ሌላው ሰው የማይሰማው። እንደገና ደግሞ ለሰው በማያውቀው ቋንቋ፣ እሱ በማያውቀው ባልተማረበት ባላደገበት ቋንቋ በሰው ቋንቋ ደግሞ የሚናገርበት አለ። ሁለት አለ ማለት ነው እየነገርኩህ ያለው።
ከእግዚአብሔር ጋር የሚነጋገርበት ሰው ልክ እያነበነበ የሚነጋገርበት እሱኛው ልሳን ይተረጎማል አይተረጎምም?
እሱኛው ልሳን የሚተረጎም አለ፣ የማይተረጎም ልሳን አለ።
የትኛው ነው የሚተረጎመው?
አ? Specific አድርጎ አሁን ለምሳሌ ያክል የአንደኛ ቆሮንቶስ ምዕራፍ 14 ላይ ያለውን ቃል ሳነብልህ እንደዚህ ይላል።
የትኛው ነው የሚተረጎመው? እሱ ይተረጎማል። እሱኛው ልሳን ይተረጎማል።
ቆይ አዳምጠኛ አዳምጠኛ ላንብብልህ፣ አዳምጠኝ። ፍቅርን ተከተሉ፣ መንፈሳዊ ስጦታንም ይልቁኑ ትንቢትን መናገር በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር ይናገራል እንጂ ለሰው አይናገርም።
እሱኛው ይተረጎማል። እሱ ይተረጎማል አይደለም?
ለሰው አሁን ይሄ ትርጉም ይሄ ትርጉም የለውም።
ይተረጎማል ወይስ አይተረጎምም ነው?
እኔ የምናገረው ልሳን ሙለታ አያውቀውም።
አይተረጎምም። አይተረጎምም።
እግዚአብሔር ብቻ ነው የሚያውቀው።
Thank you፣ አያውቀውም። Thank you፣ አይተረጎምም ባጭሩ።
አዎ አዎ
ስለዚህ ሙለታ ይሄኛውን ነው የማይቀበለው፣ ይሄን አይቀበልም።
No አላለም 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 አላለም።
ሙለታ አንተ ይሄን ትቀበላለህ። አልቀበልም አለ እኮ። የሚተረጎመውን ነው የምቀበለው አለ ሙለታ።
አሁን እኔን ነው የምጠይቀኝ፣ መልሼልሃለሁ።
የእኔ ጥያቄ ሰዓት ሁለተኛ ጥያቄ ይሄን ትቀበለዋለህ?
አላለም አላለም። ቀጥል። አላለም። ቀጥል።
እሺ ወደ አንተ ላምጣው ጥያቄው።
ሁለተኛ ጥያቄ ሁለተኛ ጥያቄ
ሙለታ ትቀበለዋለህ?
ጨርስና
ይተረጎማል ሙለታ?
ቆይ ወደ ሙለታ አትሂድ፣ ወደ ሙለታ አትሂድ ሙሌ።
ጨርስና clear እናደርጋለን። መልሶልሃል።
ካለ ትመልሳለህ?
ጨርስ፣ clear እናደርጋለን።
በቃ mute በጌታ mute አድርገው በጌታ በጌታ እሺ mute እሺ ቀጥል ጠይቀኝ ሌላ
ካለ ትመለሳለህ? Okay ሙለታ መሀል ላይ አትግባ፣ በአንተ ተራ ወይ ሟራታ። ስለዚህ ሙለታ የሚተረጎመውን ነው የሚቀበለው ማለት ነው። አንተ ለእግዚአብሔር ነው የምናገረው ለእሱ አይደለም። ስለዚህ አይተረጎምም ብለሃል።
ቆይ አሁን እርግጠኛ ሆነ መናገር የምችለው reflection እንሰጣለን እኛ አይደለ?
እሱ አይታወቅም ብለሃል። አይታወቅም ነው።
Reflection እንሰጣለን።
ወደ ሁለተኛ ጥያቄ ልምጣ።
አዎ ቀጥል።
ወደ ሁለተኛው ጥያቄ ልምጣ። Okay ደሜ፣ አንተን ደግሞ የምጠይቅህ ሁለተኛው ጥያቄ እግዚአብሔር የሚድኑትን ብቻ ነው የሚድኑትንም የሚጠፉትንም ነው የመረጠው ወይንስ የሚድኑትን ብቻ ነው? የሚጠፉ አሉ? እንደገና አስተካክዬ ልጠይቅህ። እንደገና አስተካክዬ ልጠይቅህ። እግዚአብሔር ያን ለዮሐንስ የጠየቁትን ጥያቄ ነው የምጠይቅህ። እግዚአብሔር አንድያ ልጁን የላከው ዓለምን እንዲያድንና ከዛ ያመኑት ወደ እርሱ እንዲመጡ ነው ወይንስ አስቀድሞ ለመረጣቸው ለጥቂቶቹ ብቻ ነው ኢየሱስ በመስቀል ላይ የተሰቀለው? ያልተመረጡት ሰዎችስ ይጠፋሉ ብለህ ነው የምታምነው?
ይህንን መጽሐፍ ቅዱስ የሚለውን ነው የምልህ። አሁንም ይህንን መጽሐፍ ቅዱስ የሚለውን ነው የምነግርህ። መጽሐፍ ቅዱስ እንደዚህ ይላል።
እምነትህን ንገረኝ።
አዳምጠኝ። መጽሐፍ ቅዱስ የሚለው ነው የምመልስልህ። መልሴ ከመጽሐፍ ቅዱስ ስለሆነ የሮሜ 8:29 እንደዚህ የሚል ቃል አለ። ሮሜ 8 29 ምን ይላል?
ምን ይላል? ምን ይላል?
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞ ወስኗል። Okay ቆይ ልጨርስልህ ልጨርስልህ ቆይ ቆይ ልጨርስልህ ልጨርስልህ።
ስለዚህ ቀድሞ ተመርጠዋል ነው እምነት ባጭሩ። ቀድሞ ተመርጠዋል ነው። Okay ጥሩ ጥሩ።
አስቀድሞ ወስኗልና አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህ ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው።
እሺ
መልሱ ይሄ ነው።
ስለዚህ ክርስቶስ የሞተው አስቀድሞ እግዚአብሔር ለወሰናቸው ለመረጣቸው ለእነሱ ብቻ ነው ማለት ነው እንደ መጽሐፉ እሱ ጋር እንዳለ።
ይህን ቃል ሰርዘው መጽሐፍ ቅዱስ ሰርዘው ወይ 81 ላንብበው።
ስለዚህ No No, no.
81 ላንብበው።
No.
81።
ደሜ አንዴ አዳምጠኝ፣ ደሜ አንዴ አዳምጠኝ።
Okay።
ስለዚህ አስቀድሞ ላወቃቸው፣ አስቀድሞ ለወሰናቸው፣ አስቀድሞ ለመረጣቸው ለነዛ ምርጦች ብቻ ነው ማለት ነው የሞተው።
ይኸው መጽሐፉ ይላል እኮ።
በጣም ጥሩ። ስለዚህ ዮሐንስ ግን ምን አለ? ለዓለም ሁሉ ነው ያለው።
አዳምጠኝ።
በጣም ጥሩ፣ በጣም ጥሩ።
አዳምጠኝ። ኢየሱስ ክርስቶስ ለዓለም ይኸውልህ፣
በቃ ጨርሻለሁ።
Reflection አያስፈልገውም። አሁን ዮሐንስ ምን አለ ምን አለ?
Thank you. Thank you.
By the way እሺ፣ አሁን mute አድርገው እንጠይቅህ።
Thank you. ጠይቁኛ፣ ጠይቁኝ፣ ጠይቁኛ፣ ጠይቁኛ፣ ጠይቁኛ፣
ቆይ እንጠይቀው አሁን እኛ ተው አሁን ደሜ እኛ
እኔ ልጠይቀው እኔ ልጠይቀው፣ ከዛ አንተ ትቀጥላለህ።
ሁለት ሁለት ጥያቄ፣ ሁለት ሁለት ጥያቄ፣ ሁለት ሁለት ጥያቄ።
እንዳረሰው እንዳረሰው።
እሺ ጠይቅ ጠይቅ። እሺ።
ሙለታ፣ ሁለት ሁለት ጥያቄ ከሁላችሁም፣ ሁለት ሁለት ጥያቄ ከሁላችሁም ጠይቁ።
እሺ፣ ሁለት ሁለት ጥያቄ። እሺ ሁለት ሁለት ጥያቄ። ከዚህ ጥያቄ ነው የምጀምርልህ።
ደሜ go ahead።
ከመጀመሪያው።
ሁለት ጥያቄ ነው ያለ። በደንብ አስበህ ጠይቅ ደሜ። ሁለት ጥያቄ ነው ያለ።
አስቤ ነው የምጠይቅህ። እሺ።
ሁለት ጥያቄ።
ሮሜ 8:29 ትቀበላለህ አትቀበልም?
አንብብልኝ።
እሺ አሁን ነው ያነበብኩልህ፣ ደግሜ ላንብብልህ።
አንብብ።
ሮሜ 8:29 ያኛውን ጥያቄ ጠይቅ። እሺ ሙሌ የገድላቱን ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗቸዋልና እግዚአብሔር አንተን አስቀድሞ ወስኗል አልወሰነም?
እዚህ ክፍል ላይ አስቀድሞ ወስኗል አይደለም የሚለው። አሁን ሁለት ነገር መለየት አለ። Predestination and foreknowledge፣ አስቀድሞ ማወቅ እና አስቀድሞ መወሰን። ከሜሎስ ተማሩ እንጂ ሜሎስ ከዚህ ሲያስተምር አልሰማችሁትም ይሄን ክፍል እንዴ?
አስቀድሞ እግዚአብሔር አስቀድሞ ወስኗል አልወሰነም?
አስቀድሞ ማወቅ አልወሰነም። አስቀድሞ ማወቅ እና አስቀድሞ መወሰን ሁለት የተለያዩ ሀሳቦች። እዚህ ክፍል ላይ አስቀድሞ ያወቃቸውን በእግዚአብሔር እውቀት ያለ ነው እንጂ ይሄ እግዚአብሔር አስቀድሞ ወስኗል አላለም። ስለዚህ of course እግዚአብሔር አስቀድሞ ያውቃል፣ ሁሉን አዋቂ ነው።
እግዚአብሔር የጠራቸውን እንዴ እዚህ ጋር እኮ በትክክል ነው እኮ እየመለስክልኝ አለም። አንተ እግዚአብሔር አስቀድሞ በወሰነ ውሳኔ ጠርቷል አልጠራህም?
ኧረ መልሻለሁ።
በኦርቶዶክስ ጠርቷል አልጠራህም?
አስቀድሞ ያወቃቸው ይላል እኮ እንዴ! አስቀድሞ ያወቃቸው ማለት እንዴ የምትጠራው of course ምን አለ እኮ ጌታ፣ ወደ ዓለም ሂዱ፣ በወንጌል ቃልነት ትጠራለህ፣ በወንጌል ጥሪ ትጠራለህ።
ጠርቷል አልጠራህም? ይሄ አስቀድሞ ነው የሚለው።
ያ ስብከት እኮ አስቀድሞ ያውቃል እግዚአብሔር።
እግዚአብሔር አስቀድሞ ነው የሚለው። አስቀድሞ ጠርቷል አልጠራህም?
ይኸውልህ ደምዬ ቆይ ደምዬ መለየት No ማወቅ ያለ ኧረ ደምዬ ኧረ
አስቀድሞ ጠርቷል አልጠራህም? ጠርቶኛል አልጠራኝም በል። ቆይ ይኸው ጥያቄ ይሄ ነው። አንደኛው ጥያቄ ይሄ ነው። እግዚአብሔር አንዴ እግዚአብሔር አስቀድሞ ጠርቶኛል አልጠራኝም በል።
እንደ እንደ ሮሜ መልእክት
ይሄንን በል በቃሉ መሰረት
እሺ ልመልስልህ አንዴ። አንተ የጠየከኝ ሮሜ ምዕራፍ 8 ከቁጥር 29 አስቀድሞ ምን ያላቸውን ነው የሚለው? ምን ያላቸውን ነው የሚለው? የወሰናቸውን ይላል።
አስቀድሞ የወሰናቸውን።
አንብበው አንብበው አንብበው። አስቀድሞ የወሰናቸውን ነው የሚለው ቀድሞ አንብበው።
ደግሜ ይኸው፣ ስማኝ፣ ይኸው፣ ልጁ በብዙ በኩር ይሆን ዘንድ አስቀድሞ ያወቃቸውን አስቀድሞ እውቀት አለ።
እሺ በቃ አየህ አንዴ። ስለዚህ አስቀድሞ ወስኗል ለምን ትላለህ ታዲያ? ያወቃቸውን ነው የሚለው እንጂ አስቀድሞ የወሰናቸውን አይልም አይልም አይልም።
እና እነዚህ ያወቃቸው ወስኖላቸዋል አልወሰንላቸውም?
አይ በቃ ልመጣልህ እኮ ነው እሱን በቃ ልመጣልህ። ስለዚህ ደሜ አሁን ቅድም ምን ብለህ ተናገርክ? አስቀድሞ የወሰናቸውን አልክ። እዚህ ክፍል ላይ አስቀድሞ የወሰናቸውን አይደለም ያለው። አስቀድሞ አንብበው እስኪ ምንድን ነው የሚለው?
No እና አሁንም እኮ ይኸውልህ በቅድመ እውቀት ያወቃቸውን ያወቃቸውን
ምን አስቀድሞ ምን አስቀድሞ ምን አዎ ያወቃቸውን ነው የሚለው። ሁለት ልዩነት አለ።
አውቀዋል አንተ አውቀዋል እንደምድን ያውቃል እግዚአብሔር።
ያው ኮርስ እግዚአብሔር የትኛውንም ሰው ያውቃል በማወቅ ደረጃ የትኛውንም ሰው።
እሺ አንተ እንደምድን እግዚአብሔር ያውቃል። አንተ እንደምድን ያውቃል እግዚአብሔር።
የልጁ እንደመሆን በእውቀት ደረጃ እግዚአብሔር አይደለውም።
ኃጢአተኛ ነው ያውቃል ያውቃል።
ልጁ እንደመሆን በማወቅ ደረጃ ያውቃል ያውቃል።
እግዚአብሔር አያውቅም እንደምድን?
እንዴት ነው አያውቅም የሚባለው?
እግዚአብሔር እንደምድን ያውቃል አያውቅም?
አንተ ያውቃል።
እግዚአብሔር እንደምድን ያውቃል አያውቅም?
ወስኗልና ያውቃል ይለያያል። ያውቃል።
ቆይ አዳምጠኝ። የሚያውቃቸውን እኮ የሚያውቃቸውን ጠራቸው።
ያውቃል።
አዳምጥ፣ ወሰናቸው።
ያውቃል። ያውቃል ያውቃል።
በቃ ያውቃል አለ እግዚአብሔር ያውቃል።
እግዚአብሔር ያውቃል ዘላለሙ ያውቃል ያውቃል ያውቃል።
አንተ እንደምድን ያውቃል።
በማወቅ ደረጃ ያውቃል።
እንደማትሞት ያውቃል። እግዚአብሔር እንደማትሞት ያውቃል። አንተ እንደማትሞት ያውቃል።
እግዚአብሔር እኔ ስለ ራሴ ከማውቀው በላይ እግዚአብሔር ስለ እኔ ያውቃል። ደሜ አንዴ አዳምጠኛ። ጥያቄህን እያንዛዛ ሆኖ በነገራችን ላይ በጣም እያንዛዛ ሆኖ እያንዛዛ ሆኖ እያንዛዛ ሆኖ ልመልስልህ ወይ ደግሞ ወደ ሁለተኛው ጥያቄ መሄድ ትችላለህ።
አላንዛዛሁትም። ምንም አላንዛዛሁትም።
እኔ ስለ ራሴ ከማውቀው በላይ ሙለት አላችሁ ወይስ እሱ ነው የተቋረጠው?
የእሱ ነው የእሱ ስልክ ነው የተቋረጠው።
አለን አለን አለን።
እሺ እሺ ልመልስ በቃ አንዴ ደቂቃ ስጠኝ Please።
ይኸውልህ አትደውሉብኛ እዚህ ጋር እየተወያየሁ አይደል?
ወንጌል ልስራበት፣ አትደውሉለት please።
One more time ይኸውልህ ደቂቃ እሰጥሃለሁ።
ወንጌልን እየሰበኩ ነው።
መጀመሪያ ጥያቄን clear ላድርግልህ።
Please አንዴ።
ጥያቄን clear ላድርግልህ። ይኸውልህ አልደግምም። ከዚህ በኋላ አንደኛውን ጥያቄ አልደግምልህም። ልደተ ቃል ልደተ ቃል በእግዚአብሔር እውቅና ውስጥ no ምንም ችግር የለም፣ ምንም ችግር የለም።
እሺ ሰዓታቸውን አጨርስባቸው ለእነሱም።
በእግዚአብሔር እውቅና ውስጥ በእግዚአብሔር እውቀት ውስጥ ልደተ ቃል ኃጢአተኛ እንደሆነ ወይም ደግሞ እንደሚድን ያውቃል አያውቅም? በቃ ጨርሻለሁ። መልስ።
እግዚአብሔር ስለ እኔ ህይወት አልኩ። በጣም ጥሩ። እግዚአብሔር ስለ እኔ ህይወት፣ ስለ እያንዳንዷ ነገር ገና ወደዚህ ዓለም ሳልመጣ ስለ እኔ፣ ስለ ሁሏም፣ ስለምኖራት፣ ስለማደርጋት፣ ስለምሄድባት፣ ስለምቀመጥባት፣ ስለምነሳባት፣ ስለ ሁሉም ነገር እግዚአብሔር አስቀድሞ ያውቃል። ይሄ እውቀቱ ባህሪው ነው። ማንም የማይቀማው ያውቃል። ስለ ሁሉም እኔ ከማውቀው በላይ እግዚአብሔር ስለ እኔ ያውቃል።
ስለ መዳንስ
እኔ አሁን ለምሳሌ ነገዬን አላውቅም።
ስለ መዳንስ ስለ መዳንስ
ስለ ሁሉም አልኩ እኮ። ጠቅለል አደረግኩልህ እኮ፣ ነገርኩህ እኮ፣ ጠቅለል አደረግኩልህ። ስለ እኔ አልኩህ እኮ።
No እኔ የምጠይቅህ salvation ላይ ነው፣ ድነት ላይ ነው የምጠይቅህ እኮ ድነት ላይ ነው የምጠይቅህ።
ከዕለት ቆይ አንዴ ቆይ ልመልስ እኮ ልመልስልህ አንዴ አንዴ አዳምጠኛ።
አዎ፣ ድነት ላይ ነው።
ያውቃል አልኩህ እኮ።
እሺ
አንዴ አዳምጠኝ brother። ከእናቴ ማህፀን ጀምሮ ከዚህ ዓለም አልፌ እስከሚሄድባት ሰዓት ያለውን ስለ ሁሉም ነገር እግዚአብሔር ስለ እኔ ስለ የትኛውም ሰው ያውቃል። በማወቅ ደረጃ yes እግዚአብሔር ያውቃል። ሁለተኛ ጥያቄ መጠየቅ ትችላለህ።
ስለዚህ አንተ እግዚአብሔር አዳምጠኝ።
Go ahead። ሁለተኛ ጥያቄ።
ቆይ No clear አላደረክም።
ሁለተኛ ጥያቄ። በቃ ሁለተኛ ጥያቄ።
በግልጽ አላስቀመጥክም አላስቀመጥክም።
ሁለተኛ no፣ ሁለተኛ ጥያቄ።
አንተ ኃጢአት ብትሰራ አዳምጠኝ።
ሁለተኛ ጥያቄ። ሁለተኛ ጥያቄ።
አንተ ኃጢአት ብትሰራ አዳምጠኝ። አልጨረስኩልህም። እንደ ይሄንን በደንብ ግልጽ አላደረክም።
ይሄ ሁለተኛ ሌላ ጥያቄ ነው።
ለዚህ ነው አይደለም፣ ሌላ ጥያቄ አይደለም።
ይሄ no አይሆንም። እንደዚህ አንልም።
ይሄንን በትክክል መልስ።
አይሆንም። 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 አይሆንም።
ኃጢአት ብትሰራ እንደምድን ያውቃል አያውቅም?
አይሆንም። አይሆንም። አይሆንም።
ኃጢአት ብትሰራ እንደምድን ያውቃል አያውቅም?
አይሆንም። አይሆንም። ይሄ ወይ ሁለተኛ ጥያቄ ነው። ይሄ ሁለተኛ ጥያቄ ከሆነ ይሄ ሁለተኛ ቆይ አንዴ ደሜ፣ አንዴ አዳምጠኝ።
ለምን አይሆንም? ለምን አይሆንም? ለምን አይደለም?
ደሜ አንዴ አዳምጠኝ። ቆይ አንዴ ደሜ አንዴ አዳምጥ።
የመጀመሪያው ጥያቄ ነው እንጂ የመጀመሪያው ጥያቄ ነው እንጂ።
ይሄ መጀመሪያ ጥያቄ አይደለም።
እሺ
ይሄ ሁለተኛ ጥያቄ ነው። ሁለተኛ ጥያቄ ከሆነ ልቀበል፣ ያለበለዚያ ሁለተኛ ጥያቄ
እንዴ መመለስ መለስ አንተ እኮ እንደማላ እኮ ነው ያደረገው። እኔ ስለ ደህንነት ነው የጠየኩህ፣ ስለ መዳን ነው የጠየኩህ።
አይደለም። እኔ ውስን ውስን ያለ ጥያቄ ነው የጠየቅኩህ። አረ በእግዚአብሔር ደሜ please፣ የሌሎቹንም ሰዓት አጨርስባቸው።
እሺ ችግር የለም መልስ። እሺ እንዴ ችግር የለም።
እኔ የሙለታንም ጥያቄ የዮሐንስንም ጥያቄ መቀበል እፈልጋለሁ።
አንደኛ ቆሮንቶስ ምዕራፍ 12።
ስንተኛ ጥያቄ ነው ይሄ?
እሺ አንደኛ ቆሮንቶስ
ስንተኛ ጥያቄ? ስንተኛ ጥያቄ?
ሁለተኛ ጥያቄ።
Okay, go ahead። እሺ ሁለተኛ ጥያቄ ቀጥል።
ሁለተኛ ጥያቄ ችግር የለም ችግር የለም። አንደኛ ቆሮንቶስ ምዕራፍ 12፣ አንደኛ ቆሮንቶስ
ኑ በብርሃኑ ተመላለሱ እያላችሁ ጻፉላቸው ለነ ሙለታ ለነጁ ለሁሉም ፕሮቴስታንቶች።
አንደኛ ቆሮንቶስ
ቀጥል። Okay ጻፉላቸው guys፣ ክርስቲያኖች ሁላችሁም ጻፉላቸው።
ይሰማል።
ደሜ ተቋረጥ። ኑ በብርሃኑ ተመላለሱ እያላችሁ ጻፉላቸው ሁላችሁም። ይሄ challenge እንዳይቋረጥ ኑ በብርሃኑ ተመላለሱ እያላችሁ። ደሜ ጠይቀኝ። ሙሌ የአንተ ሰዓት አይደለም። Mute ን አታንሳ።
ኧረ እኔ እየሳኩ ነው ደሜ እስኪመለስ ድረስ።
እሺ፣ ተዘጋጁ። እሺ አንደኛ ቆሮንቶስ ምዕራፍ 12።
ሁለተኛ አንደኛ ቆሮንቶስ ምዕራፍ 12 ብለን ያቆምከው ደምዬ፣ ቶሎ በል ሰዓት፣ ቶሎ በል ሰዓት፣ ቶሎ በል ሰዓት፣ ሰዓት ቶሎ በል።
አንደኛ ቆሮንቶስ ምዕራፍ 12 እሺ፣ ቁጥር 7 ከቁጥር 7 ጀምሮ እንደዚህ ይላል እንደዚህ ይላል።
የእነሱን ጥያቄ መስማት አለብኝ።
ችግር የለውም አዳምጠኝ።
እሺ እሺ እሺ
ነገር ግን መንፈስ ቅዱስ መግለጥን ለእያንዳንዱ ለጥቅም ይሰጠዋል። መንፈስ ቅዱስ መግለጥን ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ መናፍስትን መለየት፣ ለአንዱም በዛው መናፍስትን መለየት፣ ለአንዱም በዛው መንፈስ በልሳኖች የተናገረው መተርጎም ይሰጠዋል ይላል። በልሳን መናገር ይሰጠዋል፣ በልሳን የተናገረውን መተርጎም ይሰጠዋል ይላል። በልሳን ትናገራለህ ልደት፣ በልሳን ትናገራለህ።
ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው እንዳለ ያ ጸጋ ለእኔ አልተሰጠኝም። ልሳን የመተርጎም
እ?
ያ ልሳን ለእኔ አልተሰጠኝም። ልሳንን የመተርጎም ጸጋ ለእኔ አልተሰጠኝም። የተሰጠው ካለ ይተረጉማል። የጴንጤ ልሳን አይደለም። ምላስ ከምላስ ጋር እያጋጩ የሚወራውን ሀርጋዱላ የሚለውን አይደለም። ትክክለኛውን yes የሚተረጉም ጸጋ የተሰጠው አለ። ለእኔ ግን አልተሰጠኝም።
መጽሐፈ ባርቶስን ትቀበላለህ? መጽሐፈ ባርቶስን ትቀበላለህ?
እ?
መጽሐፈ ባርቶስን ትቀበላለህ?
አልቀበልም።
እ?
መጽሐፉ እንደ መጽሐፍ አልቀበለውም።
መጽሐፉ እንደ መጽሐፍ አትቀበለውም። ልሳን አይደለም።
አልቀበለውም። አዎ።
መጽሐፈ ባርቶስ ልሳን አይደለም።
Completely መጽሐፉን እንደ መጽሐፍ አልቀበለውም ስል ባርቶስ የሚለውን
ስለዚህ ይሄ መጽሐፈ ባርቶስ ይሄ የጸሎት መጽሐፍ የሚባለው ውድቅ ሆነ ማለት ነው።
የጸሎት መጽሐፍ አላልኩም። መጽሐፈ ባርቶስ specifically የቤተክርስቲያን መጽሐፍ ነው ብዬ አላምንም። እሱ ላይ ያሉትንም ቃላቶችንም አላምንም። ያም ትክክለኛ መጽሐፍ አለ አልቀበለውም። እንደፈለክ ቪዲዮ መስራት ትችላለህ በሱ ከፈለክ። Specifically መጽሐፈ ባርቶስ አልቀበለውም።
ስለዚህ
ወደ ሙለታ ጥያቄ ወደ ሙለታ ጥያቄ ጨረስኩኝ።
ለምን እንዴ? ለእግዚአብሔር የምትናገረውስ ምን አይነት ልሳን ነው?
ለእግዚአብሔር የምትናገረው ልሳን ምን አይነት ልሳን ነው? ስለ ልሳን እያወራን አንዴ ስለ ልሳን አለ ምን አንዱ ጥያቄ እኮ ነው የምጠይቅህ።
ቋንቋ ስንተኛ ጥያቄ ነው ጠይቀኝ? ሶስተኛ ጥያቄ ሙለታ ቀጥል። አንተ አሁን ሙለታ ጠይቅ። ሙለታ ቀጥል።
ስለ ልሳን እያወራን አንዴ ወደ እግዚአብሔር የምጸልየው ልሳን እኔ የማሰማብህ ወደ እግዚአብሔር የምጸልየው ልሳን ምን አይነት ልሳን ነው?
ሙለታ ደሜ ጨረስኩ ከአንተ ጋር ጨረስኩ ጨረስኩ ከአንተ ጋር ጨረስኩ ከአንተ ጋር ጨረስኩ።
በቃ ጨርሻለሁ።
አይ ጨረስኩ ከአንተ ጋር ሁለቱም ጥያቄ መለስኩልህ እኮ።
ይሄን መልስ እንጂ ይሄን መልስ እንጂ ልደት።
አልቀበለውም አልኩህ እኮ መጽሐፉን ነገርኩህ እኮ።
እሺ ችግር የለውም። ቆይ
ወደ ሙለታ እንሂድ።
እሺ እሺ Okay።
ሙለታ ቀጥል። ሙለታ አረ mood ይዛል እንዴ ደሜ? ቀጥይ ሙሌ።
ሰው ያለ ጥምቀት ክርስቶስን ይለብሳል አይለብስም?
ሰው ሳይጠመቅ ጌታ ኢየሱስ ክርስቶስን መልበስ አይችልም።
በጣም እናመሰግናለን። ሐዋርያት ክርስቶስን ለብሰዋል አልለበሱም?
ጳውሎስ ተናገረ እኮ በገላትያ ምዕራፍ 3 ከቁጥር 27 ላይ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል አለ ጳውሎስ።
ጌታ የመረጣቸው 11ዱ ሐዋርያት ማለትም ከይሁዳ በቀር ሌሎቹ 11ዱ ሐዋርያት ለብሰዋል አልለበሱም ክርስቶስ? ጥያቄ እሱ ነው።
የጳውሎስ ትምህርት ገብቶኛል። ስለ በጉ ሐዋርያት አይደለም የምትጠይቀኝ፣ የኔ መልስ ደግሞ እየነገርኩ ነው።
እኮ እነሱ ለብሰዋል አልለበሱም ነው ጥያቄ። አሁን ለብሰዋል አልለበሱም?
ለብሰውታል ለብሰውታል ለብሰዋል አልኩ፣ ይኸው መለስኩ።
Okay፣ በምን ለበሱት? በምን ለበሱት?
በጣም ጥሩ። ሐዋርያት እኮ ተጠምቀዋል።
የት ነው የተጠመቁት? ማስረጃ።
በጣም ጥሩ። እንግዲህ መጽሐፍ ቅዱስን በምልአት መረዳት በሚለው መጽሐፍ ቅዱሳዊ አካሄድ የጳውሎስ መልእክት ሲናገር ስለ ግሉ አይደለም፣ እንደ አጠቃላይ ስለሆነ የሚናገረው፣ እንደ አጠቃላይ ስለ አማኝ፣ እንደ አጠቃላይ ስለ ክርስቲያን ስለሆነ የሚናገረው ጳውሎስ የተጠመቅን ሁላችን ሁላችን ብሎ ስለሚናገር ከዚህ ማዕቀፍ ውስጥ 12ቱን ሐዋርያት ማውጣት አትችልም። የምታወጣ ከሆነ እነሱን ሌላ ክርስትና ስም ልሰጣቸው ነው ማለት። ስለዚህ የተጠመቅን ሁላችን አለ ጳውሎስ ክርስቶስን ኢየሱስን ለብሰነዋል አለ። ይሄ 12ቱንም ሐዋርያት የሚመለከት የእግዚአብሔር ቃል ነው።
የጠየኩት እኔ ሐዋርያት ለምሳሌ ጳውሎስ እንደተጠመቀው እንደዛ ሲጠመቁ ነው አይደለም።
መለስኩ መለስኩ
አሁን እኔ በጥምቀት ክርስቶስ ይለበሳል አይለበስም አይደለም። እሱ ነው እያብራራ ያለው።
መለስኩኝ እኮ መለስኩ።
በጥምቀት No አይደለም። ሐዋርያት የተጠመቁበት historical evidence ን ስጠኝ።
Specifically ሲጠመቁ የነበረበትን ቦታ ነው የምትለኝ?
ይኸውልህ ቆይ አይደለም።
ልክ እንደ ጳውሎስ ልክ እንደ ጳውሎስ ሲጠመቁ የነበረበትን ቦታ የምትጠይቀኝ?
ይኸውልህ ከመጽሐፍ ቅዱስም No እኮ አይደለም። ሐዋርያት ለምሳሌ ይኸው ጳውሎስ እየተጠመቀ አለ መጽሐፍ ቅዱስ ውስጥ።
የጳውሎስ ተጽፏል ተጽፏል። የጳውሎስ ተጽፏል፣ አይተነዋል።
አይዋ አይዋ የ11ዱ ሐዋርያት ሲጠመቁ የሚያሳይ ማስረጃ አለ ወይ?
የጳውሎስ clearly ተጽፏል ተጽፏል። Okay፣ በጣም ጥሩ በጣም ጥሩ። ሙለታ ይህን ሁሉ ሰዓት ጠበቀችን ጥያቄ መጠየቅ በጣም ነው የሚያስቀው። ልመልስ anyways፣ okay እሺ እሺ መልሳታለሁ።
መልሳት መልሳት፣ ግድ የለም።
ግን ይህን ሁሉ ሰዓት ጠብቀ ግን okay
አይ
መጽሐፍ ቅዱስ ላይ ቆይ ልመልሳ ሙሌ note እየያዝክ በዛው መጽሐፍ ልመልስልህ።
አይ መልስ ስታጣ ነው የምታፌዘው ብዬ ነው ስለማውቀህ ነው።
አረ አረ ደሜ please ልመልስ ስል መሀል ላይ የገባብኝ ነው።
ቀጥል እሺ። እሺ ቀጥል ቀጥል።
መጽሐፍ ቅዱስ ላይ የሙሌ እሺ Thank you ሙሌ እግዚአብሔር የሙለታ ጥያቄ ትክክለኛ ጥያቄ ነው የጠየቀው።
አይ ቀጥል ቀጥል። ይኸው mute አደርግልሃለሁ። ይኸው
ለምሳሌ መጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ ሲጠመቅ ተጽፎልናል። 12ቱ የበጉ ሐዋርያት 11ዱ okay 11ዱ የበጉ ሐዋርያት ያው ይሁዳን ትተን 11ዱ የበጉ ሐዋርያት ልክ እንደ ጳውሎስ ሲጠመቁ ያለበት ቦታ መጽሐፍ ቅዱስ ላይ አለ ወይ የሚል ጥያቄ። Specifically የጳውሎስ የጥምቀት ሂደት እንደተጻፈውና እንደተቀመጠው የ12ቱ ሐዋርያት እንደዛ መጽሐፍ ቅዱስ ላይ ተከትቧል ወይ? አልተጻፈም። ግን ተጠምቀዋል? አዎ። የግድ ለመጠመቃቸው ጴጥሮስ ሲጠመቅ፣ እንድሪያስ ሲጠመቅ፣ በርተሎሜዎስ ሲጠመቅ፣ ቆይ ቆይ አንዴ ልመልስልህ ልመልስልህ መጽሐፉ ራሱ ይመልስልሃል።
Historical even historical በቤተክርስቲያን ታሪክ ነው። በቤተክርስቲያን ታሪክ ነው። አይ መጽሐፍ ቅዱስ ውስጥ የለም ብለኛል።
No የለም ያልኩ የሐዋርያት ልክ እንደ ሐዋርያት አልተጠመቁም የሚለው ወይም ተጠምቋል የሚለው እሱኛው አይደለም። የለም ያልኩ ያለው አንዴ please please ሙለታ አንዴ please አንዴ please አንዴ please።
መጠመቃቸውን መጽሐፍ ቅዱስ ውስጥ የለም። በምን አወቅ ታዲያ? No አይደለም።
በጣም ጥሩ ጥያቄ የጠየቀኝ by the way wonderful ጥያቄ።
ጥያቄን መልስልኝ። ይኸውልህ ቀጥል።
በምን አወቅክ አይደል ያልከኝ? በምን አወቅክ አይደል ያልከኝ? በጣም ጥሩ በጣም ጥሩ thank you።
አዎ በምን አወቅ?
ይሄ by the way ክርስቲያኖች እንዲህ ከጠየቋችሁ ጴንጤዎች ተለውጠዋል ማለት ነው። በምን አወቅክ ካልከኝ መጽሐፍ ቅዱሱን በምልአት በመረዳት አወቅኩት። የመጽሐፉን ሐሳብ በምልአት ስለተረዳሁት አወቅኩት። እንዴት አትለኝም ታዲያ አሁን እዚህ ጋር? ምክንያቱም መጽሐፍ ቅዱስ ማለት ወንጌላት ብቻ አይደሉም፣ ወይንም ደግሞ መልእክታት ብቻ አይደሉም። መጽሐፍ ቅዱስ እንዳጠቃላይ የእግዚአብሔርን ሐሳብ በምልአት ስትረዳው ሐዋርያቱ ተጠመቁ ወይም መጠመቃቸውን የሚያስረዳ የመጽሐፍ ቅዱስ አጋዥ ክፍሎችን ታገኛለህ። ሁለት ላስቀምጥልህ፣ ከጴጥሮስ ልጥቀስልህ። አሁን አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ያድናቸዋል አላለም ጴጥሮስ። ራሱን ከቶ የበጉ ሐዋርያት ጴጥሮስ ያድነናል አለ።
ወዳጄ አሁን ይኸውልህ እየጠየኩ ያለው ስለ ጥምቀት የተጻፉ ነገሮች እየዘረዘርክ አይደለም።
ይህንን የመጽሐፍ ቅዱስ ሐሳብ ቆይ ቆይ አይደለም ይህንን የመጽሐፍ ቅዱስ ይዘን ሐዋርያቶቹ መጠመቃቸውን እንመልሳለን።
አጭር ቆይ አንዴ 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 እሺ እኔ አንዴ ጥያቄን articulate አድርጌ ላቅርብልህ። ቆይ አንዴ ይኸውልህ እንዴ ልደት ለምን መረባበሽ ታደርጋለህ?
ወደ ሁለተኛ ጥያቄ መጠየቅ ይችላል።
እኔ እኮ mute አድርጌ ሰማህ አይደል?
No አለ እኮ እሺ እኮ እንድመልስልህ ነዋ፣ እንድመልስልህ መልሻለሁ።
Mute አድርጌ ሰማሁ። ስለዚህ እኔ እያልኩ ያለሁት ቆይ እኮ የለም አልተገናኘማ። ጥያቄውን ስላልተገናኘ እኔ እያልኩ ያለሁት even ከ church history ከቤተ ክርስቲያን ታሪክም፣ ቆይ እሺ፣ ከቤተ ክርስቲያን ታሪክም ጭምር ሐዋርያትን መጠመቃቸውን historical evidence ይኸውልህ፣ ቆይ አንድ ኧረ በመድኃኒዓለም ስማኝ እኮ አምጣ።
እሱ መብት ነው፣ መብት ነው። አልተገናኘም ካልክ አሁን ላይ ላቀርብልሽ አሁን ላይ ላቀርብልህ አልችልም። አሁን No አለው፣ historical evidence አለው። እሺ አሁን ማቅረብ አልችልም። ካለሁበት ቦታ አንጻር ቢሮ ሆኜ ነው የምወያየው። ምናልባት ቤቴ ስገባ ኮምፒውተሬን አውጥቼ እያወጣው ማንበብ እችላለሁ። የአባቶችን ትምህርት ይዤ አልዞርም እንደ መጽሐፍ ቅዱስ። እነሱን ገብቼ source ኡን ማውጣት አለብኝ። አሁን ይዤ ስለማልንቀሳቀስ ከመጽሐፍ ቅዱስ ነው ማሳየው።
ሌላ ጊዜ ታመጣለህ ማለት ነው። አሁን የለህም።
አሁን ያለሁበት ቦታ ራሱ የአባቶችን ትምህርት search እንትን ለአንተ ና live ስገባ ና ጠይቀኝ።
Okay ቪዲዮ ስራበት። በቃ ይኸውልህ፣ it's okay። ይኸውልህ አሁን ምንድን ነው እ?
Live ስገባ ቤት live ስገባ guest request ላክና ና ጠይቀኝ።
በቃ ይኸውልህ
የዛን ሰዓት አውጥቼ ያሳያል።
ና እኔ ላይ ይኸውልህ አንተ እውነተኛ ከሆንክ ሙለታ ይኸው እዚህ ደሜ ቤት ጠይቆኛል ብለህ ቪዲዮ ስራበት።
ና ና
ካልሰራበት ግን ዋሽተሃል ማለት ነው።
No ለምንድን ነው ለአንተ ቪዲዮ የምሰራው?
አየህ ቪዲዮ ስራበት።
Live ስገባ አነሳልሃለሁ። Live ስገባ live ስገባ አነሳልሃለሁ አነሳልሃለሁ።
እ? የለህም፣ በቃ የለህም። ተው፣ እሺ፣ ማስረጃ የለህም። It's okay በቃ ያ ቦታውን ንገረኝ።
ምን የመጽሐፍ ቅዱስ እኮ መለስኩልህ እኮ፣ first priority አልኩህ እኮ።
እኔ ላውጣልህ፣ ቦታውን ንገረኝ።
First priority አልኩህ እኮ። ይኸውልሽ ምን አልኩ መሰለ፣ እኔ እኮ መጽሐፍ ቅዱስ ላይ መልሱን ባጣው፣ መጽሐፍ ቅዱስ ላይ መልሱ ባይኖር ኖሮ ምናልባት ወደ ታሪካዊ ማስረጃዎች ሊሄድልህ ይችላል። መጀመሪያ አስቀድሜ መጽሐፍ ቅዱሱን እየነገርኩህ እኮ ነው።
መጽሐፍ ቅዱስ ላይም የለህም።
ትቀበላለህ፣ እሱን አትቀበልም?
እሺ ሌላ ጥያቄ ልጠይቅህ።
አለ አለ።
የለህም፣ መጽሐፍ ቅዱስ ላይም የለም።
ሁለተኛ ጥያቄ አለ።
ጥያቄውን ልትመልሰው አትችልም።
አለ።
እንደማትመልሰው ለዘመናት አንተ ልትመልሰው እንደማትችል አውቃለሁ።
እሱ ሁልጊዜ አንተ የምትደስ ያ ሁሉም ጴንጤ የሚደሳሰትበት ንግግር አትመልሰውም ይላል።
ወደ ሁለተኛ ጥያቄ። ቆይ ቆይ ቆይ፣ ግድ የለህም። ሁለተኛ ጥያቄ ልጠይቅህ።
ደሜ አተልቀኝ፣ እኔን ደሜ አተልቀኝ፣ እየተጠየቅኩ ስለሆነ አተልቀኝ፣ አተልቀኝ።
ባለፈው ሲሳይ ቤት ተናደህ የወጣበትን ጥያቄ ነው ደግሜ የምጠይቅህ።
አይ ተናድጄ አልወጣሁም። ሀሜት ምን ያደርጋል?
አይ ግድ የለህም። Okay አዎ፣ በትልቁ
እንደዚህ አግዝፈኝ እስኪ ደሜዋ ፏፏ ልበል እስኪ እንደዚህ። Yes.
በዚህ እንኳን ናና እሺ አሁን Okay፣ አንድ ሰው ወደ ጥያቄ፣ አንድ ሰው አንድ ሰው እኮ ስማኝ፣ አንድ ሰው ሲጠመቅ ከመንፈስ ይወለዳል አይወለድም?
Thank you. Thank you ደሜ። ቀጥል። ከውሃና ከመንፈስ ሲጠመቅ ይወለዳል። ከውሃና ከመንፈስ።
Which means መንፈስ ቅዱስ ይቀበላል ማለት ነው።
Okay፣ አሁን በትክክል ታዳምጠኛለህ ማለት ነው። ያኔ አጭበርብረህ የኔ መልስ እንዳይሰማ ስላደረግ የኔ መልስ የኔ መልስ ጓዳ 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 እንዴ ማብራሪያማ ያስፈልገዋል።
ይቀበላል አይቀበልም? አዎ አይደለም በለኛ። እኔ እንደዛ አይደል የጠየቀኝ? አዎ አይደለም በለኝ።
እድሉን ሰጥቻለሁ እኮ አንተ ስታብራራ ቅድም ቋንቋ ማለት ምን ማለት ነው ምንድን ነው የሚለው አዳምጥልኝ።
እኮ አዎ አይደለም ብለህ ነው የምታብራራው።
No አዳምጠኝ፣ አልመልስልህ አንዴ።
አብራራ ግን አዎ አይደለም መጀመሪያ። ያ
ይሄ መልስ በጣም እንዳይሰማ የምታደርገው በጣም ክፉ መንፈስ አለ አንተ ጋር። ይሄ ግን በጌታ ኢየሱስ መታወት።
ይሰማል። አዎ አይደለም በልና ደቂቃ ራሱ አልወስንብህም።
አሁን ልቀጥልን ያ አሁን ልመልስ ልመልስ።
አዎ አይደለም በል መጀመሪያ።
አንተ እንደፈለግከው አታሽከረክረኝም።
እኮ አዎ አይደለም ብለህ መልስ መጀመሪያ።
ሙለታ እኔ ነኝ እኮ ቁጭ አድርጌ ቲክቶክ ላይ ብዙ ነገሮችን የነገርኩህ። አሁን አዳምጠኝ ልመልስልህ፣ ልመልስ ጥያቄውን ልመልስ።
Okay አንተ ነው የነገርከኝ። በጣም አመሰግናለሁ።
Of course.
በጣም አመሰግናለሁ።
ልመልስልህ ልመልስልህ።
Bible school ላይ በነገራችን ላይ ልደት ነው ያስተማረኝ።
ኧረ እባክህ ልመልስልህ።
እሺ
እሱማ ሁሉም ይሄ እኮ ደምረውም ተናግሮልሃል እኮ፣ ደምረውም ነግሮሃል እኮ፣ እኔ ብቻ አይደለሁም።
ቆይ Okay አዎ ነግሮኛል። አዎ እውነት ነው።
Thank you.
አመሰግናለሁ።
ደሜም ነግሮሃል።
አመሰግናለሁ።
ምስክር ሁሉ አለ። በዋሽ ምስክርም አለ።
ባለውለታዬ ነህ። ባለውለታ Okay ጥያቄን ግን አዎ አይደለም በልና መልስ ነው እያልኩ ያለሁት።
አሁን ልመልስ፣ እኔም ልመልስ ልመልስ። ሰምቼዋለሁ። ወይኔ አዎ አይደለም ብዬ መልስልህ ለምንድን ነው የሚብራራ ጥያቄን አዎ አይደለም ብዬ መልስልህ? Brother
አይደለም
አዎ
ምን ሆነህ ነው?
ልደት ግን በጣም ትገርማለህ።
አይደለም በልና አብራራ ነው እንዴ። መጀመሪያ ነው እኮ የጠየኩት yes or no እኮ ነው የጠየኩት።
ጆዬ እንደዛ አላልከውም ጆዬ ዮሐንስን እኮ እንደዛ አልከው።
Yes or no ጥያቄ አይደለም አይጠየቀኝ። Yes or no አይደለም
ዮሐንስን
Yes or no ጥያቄ
ጥያቄው።
እኮ እንደዛ አልከው።
ነው። መንፈስ ቅዱስ ይቀበላሉ አይቀበልም?
አይደለም አይደል እኮ አዳምጠኛ ልመልስልህ እንዴ።
Yes or no ነው።
አንተ እንደፈለግከው እንድመልስልህ ማለት መመዘኛ አችልም።
እኮ yes or no ብለህ መልስና ከዛ አብራራ ነው እያልኩ ያለሁት።
Yes or no ተብሎ የሚመለስ ጥያቄ አይደለም ይሄ ጥያቄ። ሙለታ እየሰማኝ ከሆነ please ልመልስልህ፣ ጥያቄውን ልመልስ፣ አትከላከል።
Yes Okay ከ yes or no ውጭ ነው መልሱ። ከ yes or no ውጭ ነው መልሱ።
ጥያቄው ማብራሪያ የሚፈልግ ነው። ጥያቄው ማብራሪያ የሚፈልግ ነው። ከዛ ትሰማና አልቀበልም፣ እቀበላለሁ፣ ተሳስተሃል፣ አልተሳሳትክም ማለት ትችላለህ።
Yes or no ይኸውልህ፣ እሺ አማራጭ ቆይ፣ እሺ ጥያቄን articulate አድርጌ ልመልስልህ ልጠይቅህ።
አንዴ ስናገር አዳምጠኝ ሙለታ please። እኔ እንዴት እንደምመልስ እኔ እንዴት እንደምመልስ አንተ አትነግረኝም ሙለታ።
ቆይ No አይደለም። ይኸውልህ መንፈስ ቅዱስ ይቀበላሉ።
እኔ ነኝ የምመልሰው።
ቆይ መንፈስ ቅዱስ ይቀበላሉ፣ መንፈስ ቅዱስ አይቀበሉም አላውቅም።
ድጋሜው
ከዚህ ውጭ መልስ
ሰዎች መንፈስ ቅዱስን ይቀበላሉ አይቀበሉም አለም ጥያቄው።
ሌላ አራተኛ ምንም ምርጫ አላደርግልህም።
ሰው እንዴት መንፈስ ቅዱስን ይቀበላል ካደረክልኝ እኔ እመልስልሃለሁ። እንዴት መንፈስ ቅዱስ እንደምንቀበል አስቀምጣለሁ።
No አይደለም። ሲጠመቁ መንፈስ ቅዱስ ይቀበላሉ አይቀበሉም? ይሄንን ቀጥታ መልስልኝ።
አዳምጠኝ እኮ አዳምጠኛ እንድመልስልህ please።
እኮ ቀጥታ ይቀበላሉ አይቀበሉም የሚለውን መልስልኝ ነው እያልኩ ያለሁት።
ለሁለተኛ ጊዜ አልናገርም። ማታዳምጠኝ ከሆነ ዮሐንስ አንተ ጥያቄን ጠይቀኝ። ማታዳምጥ ከሆነ mute አድርገህ ታዳምጣለህ።
ይቀበላሉ አይቀበሉም? አዎ ይቀበላሉ አይቀበሉም ብለህ ተነስ ነው ያልኩህ።
Mute አድርገህ ታዳምጣለህ። ሙለታ እንደተማረ ሰው ትንሽም እንኳን የሆነ መጽሐፍ እንደገለጠ ሰው ታዳምጣለህ ወይስ አታዳምጥም?
እኮ ኧረ ይቀበላሉ አይቀበሉም ብለህ ተነስ ነው ያልኩህ።
ታዳምጣለህ ወይስ አታዳምጥም? በቃ ጆ እባክህ ልክ ስታዳምጥ መልስልሃለሁ ያንተን ጥያቄ። ዮሐንስ ያንተን ጥያቄ ያቅርብልህ ከይቅርታ ጋር።
እያዳመጥኩ ነው፣ ግን ከጅምሩ አንተ እኮ ነው የማታዳምጠው ሲጀመር አንተ ነህ የማታዳምጠው።
ስታዳምጥ መልስልሃለሁ ለአንተ። እኮ አዳምጠኝ እኮ ጥያቄ ጠይቅ። እሺ ይኸው ጠይቀኝ፣ እኔ ልመልስልህ።
እሺ ጥያቄ፣ ሰው ሲጠመቅ መንፈስ ቅዱስ ይቀበላል አይቀበልም?
ጠይቅ እስኪ ድጋሚ። እኮ ልመልስልህ አሁን አዳምጠኝ። አሁን
Okay yes or no ብለህ መልስልኝ። እሺ ዝም እላለሁ።
አንተ እንደፈለግከውም አልመልስልም። የምንጣላው እኮ ላለመመለስ አይደለም። አንተ እንደምትፈልገው የኔን መልስ frame አድርገህ ማስቀመጥ አትችልም ነው የምልህ። ሙሌ በጣም እንራራቃለን እኔ እናንተ። አሁን አዳምጠኝ አዳምጠኝ ልመልስልህ።
ይቀበላሉ አይቀበሉም? ከሁለቱ ውጭ መልስ ሌላ። እሺ ቀጥል ቀጥል ቀጥል
እንዴ ኧረ ይህ ልጅ በጣም በጣም ነው እንዴ እኔን መልስ መስማት ማትፈልገው?
ቀጥል እሺ ቀጥል ቀጥል። እንዳትሰድበኝ ደግሞ በእርግጥ ብትሰድበኝም ችግር የለብኝም።
አዳምጠኝ። አይ አልሳደብም።
ቀጥል። እሺ
ይሄ እናንተ ፖለቲካ ጌታ ኢየሱስ ይባርክ። ከጨለማ ወደ ብርሃን ያምጣ።
አሜን አሜን አሜን።
እንዲህ ነው የምልህ፣ አልሰድብህም። አሜን ማለት ጥሩ ነው።
ቀጥል
ጨለማ ውስጥ እንዳለ አምናሃል ማለት ነው። Okay ወደ መልሱ ልሂድ።
እሺ ቀጥል ቀጥል። ግድ የለም።
አቻ አትሳቂ። እሺ ምን አይነት ሰው ነው? አይ ትንሽ እንትን አስቀምጪኝ። ይቅርታ ሙሌ፣ እዚህ ጋር ቢሮ ስለሆንኩኝ ነው። Okay በእኛ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ምን ይላል ጌታ?
ቀጥል ቀጥል።
እኛ በክርስቶስ ስለምናምን የጌታን ትምህርት ደግሞ ስለምንቀበለው እንዲህ ይላል ዮሐንስ ወንጌል 3:5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር አለ፣ ካልተወለደ በስተቀር የእግዚአብሔርን ወደ እግዚአብሔር መንግስት መግባት አይችልም ብሎ በሚጠይቅበት ሰዓት ላይ ያኛው ኒቆዲሞስ የጠየቀው ጥያቄ አለ። ሰው ዳግም ለመወለድ ከውሃና ከመንፈስ ነው። ውሃው ውሃ እኮ ነው፣ ግዑዝ ነገር ነው። ውሃው ለሰው ልጆች ልጅነትን እንዲሰጥ የሚያደርገው ከተጠመቁ በኋላ ግን እንድትቀበሉ የኃጢአት በኢየሱስም ተጠመቁ የኃጢአት ስርየት እንድታገኝ እንዲሁም የመንፈስ ቅዱስን ስጦታ እንድትቀበሉ። ሰው ሲጠመቅ ያ ጥምቀቱ ልጅነት እንዲሰጠው የሚያደርገው ያ ውሃ ሰውን ከመንፈስ ቅዱስ ስለሚወልደው ነው። የሚወልድ መንፈስ ቅዱስ ከመንፈስ ቅዱስ በዛ ውሃ አማካኝነት እንደተወለድክ መልሶ ደግሞ መንፈስ ቅዱስ ልጅነትህን ምን ይለዋል? ያትመው። ልክ ሐዋርያት በአንብሮተ እድ የተጠመቁትን ሰዎች፣ በአንብሮተ እድ የተጠመቁትን ሰዎች እጃቸውን ጭነው መንፈስ ቅዱስ እንደሚሞላቸው እየመለስኩኝ እኮ ነው።
የጠየቁ የተጠመቀ ሰው መንፈስ ቅዱስ ይቀበላል አይቀበልም? የጠየቁ የኮ ይቀበላል አይቀበልም?
ይቀበላል። ሰው ተጠምቆ ሰው ነገርኩህ እኮ መጽሐፍ ቅዱስ ላይ ሰው ተጠምቆ ሐዋርያት አንብሮተ እድ ሲያደርጉበት መንፈስ ቅዱስን እንደሚቀበለው ሁሉ እኛም ተጠምቀን ቅባ ሜሮንን ስንቀባ መንፈስ ቅዱስን እንታተማለን ማለት ነው።
Thank you. Thank you. ቆይ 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 እሺ ቆይ አንብሮተ እድ ብለኸኛል።
በቃ
ሐዋርያት ስራ ምዕራፍ 8 ላይ፣ ምዕራፍ 8 ላይ ሐዋርያት ስራ ፊልጶስ ቆይ ቆይ አይደለም
ስንተኛ ጥያቄ ነው ይሄ? ሁለተኛ ጥያቄ። ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ።
እሺ ችግር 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 የለም።
የጆ ጥያቄ አለ። ሁለተኛ ጥያቄ። Okay, go ahead.
እሺ ችግር የለውም።
ቀጥል ቀጥል ቀጥል።
ይኸውልህ ሐዋርያት ስራ ምዕራፍ 8 ላይ
Okay.
እንግዲህ ሐዋርያት ስራ ምዕራፍ 8 ላይ
ሙሌ የኔን ጥያቄ አይደለም የሚጠይቅህ፣ የኔን ጥያቄ አይደለም፣ የጆ ጥያቄ ነው።
ቆይ
የኔም አለ።
እኔ የጆ ጥያቄ አላልኩም እንደዛ አረ እየሰማ እየሰማ ይሄ ሁለተኛ ጥያቄ ከዛ ጆ ይጠይቀኛል እያልኩ ነው።
የጆ ጥያቄ የጆ ጥያቄ አላለም እና የአንተ ጥያቄ እንዴት ጠይቃለህ?
ተው እንጂ ዮሐንስ እየሰማ እንጂ ሀሳብ እዚህ አይደለም እንዴ?
እሺ ይኸውልህ ሐዋርያት ስራ ምዕራፍ 8 ላይ፣ ምዕራፍ 8 ላይ Yeah, okay.
ምዕራፍ 8 ቁጥር ስንት? ቁጥር ስንት? ቁጥር ስንት? ቁጥር ስንት? አንብበው።
ከቁጥር 1 ጀምሮ ማንበብ ትችላለህ።
ቁጥር ስንት? አንብበው።
ያው ጃንደረባው ይሄ ማለቴ
ጥያቄ ቁጥር ስንት ላይ ነው አንተ?
ቆይ ይኸውልህ ሀሳቡን ከቁጥር 1 ጀምሮ ነው የምታነበው እያልኩ ያለሁት ግን ታሪኩ ነው የምነግርህ። ከዛ በኋላ ያለውን ነገር እናወራለን። ምን እያልኩ መሰለህ? ፊልጶስ ወንጌል ከነገረ በኋላ በሰማርያ ከዛ በኋላ ሰዎች ተጠምቀዋል። ከተጠመቁ በኋላ ከይሁዳ ወደ ሰማርያ ሂደው ነው ሐዋርያት እጅ የጫኑባቸው። እጅ እስከሚጭኑባቸው ድረስ በጥምቀት መንፈስ ቅዱስ ተቀብሏል አልተቀበሉም? ከይሁዳ ሰማርያ እስኪመጡ ድረስ ሐዋርያት።
በጣም ጥሩ፣ በጣም ጥሩ። እነዚህ ገና በኢየሱስ ስም መጽሐፉ እንደሚናገረው አልኩ እኮ ገና በኢየሱስ ስም ተጠመቁ እንጂ መንፈስ ቅዱስ ገና በአንዳቸው ላይ አልወረደም ነበር። ግልጽ ነው።
ስለዚህ ጥምቀት መንፈስ ቅዱስ አይሰጥም። በጥምቀት ከመንፈስ መወለድ መንፈስ ክርስቶስ መስጠት የሚባል ነገር የለም።
ጥምቀት ልጅነትን ነው የሚሰጥ። ከዛ በመንፈስ ቅዱስ ደግሞ ትሞላለህ።
የለም እኮ ጥምቀት መንፈስ ቅዱስ አይሰጥም።
ጥምቀት ልጅነትን ነው የሚሰጥ። ተነሳሰት እንደዛ እያልክ ጥምቀት ልጅነትን ይሰጥሃል።
በመንፈስ ቅዱስ መወለድ የሚባል ጥምቀት ላይ የለም።
ጥምቀት ልጅነትን ይሰጣል። ጥምቀት ልጅነትን ይሰጣል።
እናመሰግናለን።
ክርስቶስን ትለብሳለህ።
እናመሰግናለን።
ጥምቀት ልጅነትን ይሰጣል።
አይ የለም።
ክርስቶስን ትለብሳለህ።
ክርስቶስ መንፈስ ቅዱስ ሳትቀበል ክርስቶስ መልበስ የሚባል ነገር የለም።
ከዛ ደግሞ በአንብሮተ እድ መንፈስ ቅዱስን ትሞላለህ። ከተጠመቅክ በኋላ በአንብሮተ እድ መንፈስ ቅዱስን ትሞላለህ።
ከይሁዳ ሰማርያ ድረስ እስከሚሄዱ ድረስ ሐዋርያት ከይሁዳ ሰማርያ እስከሚሄዱ ድረስ ሐዋርያት መንፈስ ቅዱስ በጥምቀት አልተቀበሉም ማለት ነው።
እነዛ አምነው በኢየሱስ ስም ብቻ የተጠመቁ ነበሩ። ከዛ ሐዋርያት እጃቸውን ሲጭኑባቸው መንፈስ ቅዱስን ተቀበሉ።
ስለዚህ ጥምቀት መንፈስ ቅዱስ አይሰጥም ማለት ነው።
ጥምቀትን የምትቀበለው መንፈስ ቅዱስን የምትቀበለው በአንብሮተ እድ ነው። ጥምቀት ግን ከጌታ ጋር አካል ያደርጋል፣ ልጅነትን ይሰጣል። Period.
አለቀ። መንፈስ ቅዱስ ሳትቀበል ደግሞ ከመንፈስ ቅዱስ መወለድ የሚባል ነገር የለም
Okay. ጆ
ወደ ጆ
ጆ ጆ ጥያቄ መጠየቅ
ማለት ነው። ጆ ቀጥልሽ።
እሺ እሺ
ትችላለህ። የሙለታ የመጨረሻ አንድ ወር ያሰበበት ጥያቄ።
እንዲህ በቀላሉ ይመለሳል ብዬ አላሰብኩም ነበር።
እሺ
Okay ጆ ቀጥል።
እሺ ልደትዬ thank you።
ሁለት ጥያቄ አለ ጆ።
አመሰግናለሁ። ተባረክ።
Go ahead, it's fine።
ኦርቶዶክሳውያን እንግዲህ በዶግማው ትምህርት አምነው የዳኑ ናቸው፣ ንጹህ ቤተክርስቲያን ናት ብለህ ቅድም ስትነግረን ነበረ። እነዚህ የዳኑ ኦርቶዶክሳውያን አንተንም ጨምሮ ታምረ ማርያም ላይ ባለው ለምስሉ ካልሰገድክና እንደገና በምስሉ ፊት ካልሰገድክ ይሄ አያስፈልገኝም ዶግማው በቂ ነው ካልክ የተረገምክ ነህ አይደለህም?
ሃይማኖታዊ ዶግማ እነሱ የሃይማኖት መከራከሪያ አይደሉም። የሃይማኖት መከራከሪያ ሲሆኑ እንከራከርባቸዋለን።
ኧረ ልደትዬ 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 ለእግዚአብሔር ታማኝ ሁን።
ሁለተኛ ጥያቄ አለ። ሁለተኛ ጥያቄ አለ። የሃይማኖት መከራከሪያ አይደለም ታምረ ማርያም።
በጌታ ፍቅር ይኸውልህ፣ ለእግዚአብሔር ታማኝ ሁን።
ሁለተኛ ጥያቄ አለ። ሁለተኛ ጥያቄ አለ
አይ ለምስሉ ካልሰገድክ የተረገምክ ነህ አይደለም?
ወይስ ሁለተኛ ጥያቄ አለ? ታምረ ማርያም የመወያያ የመከራከሪያ መጽሐፍ አይደለም።
ለምስሉ
ሌላ ጥያቄ አለ። ወደ ሁለተኛ ጥያቄ መሄድ ትችላለህ። ክርስቲያኖች ኑ ወደ ብርሃኑ በሏቸው please።
እሺ አትመልሰውም? በቃ
ታምረ ማርያም የሃይማኖት መከራከሪያ አይደለም።
አትመልሰው። እሺ አንተ አትመልሰው።
ስለዚህ
መጽሐፉ ግን እሱን ካልተቀበለ ሰው ሁሉ የተረገመ ነው። Thank you፣ አመሰግናለሁ።
ወደ ሁለተኛ ጥያቄ መሄድ ትችላለህ።
እሺ ወደ ሁለተኛው ጥያቄ ልሄድልህ።
ጭራሽ ሁለተኛ ጥያቄ Okay።
እንግዲህ ትምህርታችን ዶግማው ከሐዋርያት የመጣ ነው። እንደገና ደግሞ ትምህርታችን ከሐዋርያት ውጭ አናስተምርም ትላላችሁ እና ሐዋርያት ወይም ኢየሱስ ወደ ማርያም ጸልዩ፣ ወደ ቅዱሳን ሰማዕታት ጸልዩ ያለበትን እስኪ አንድ ጥቅስ ያሳይ።
Okay። ምንም አሁንም ሃይማኖታዊ ጥያቄ የለም ማለት ነው። ልመልስልሽ። ሃይማኖታዊ ጥያቄ የለም አሁንም።
እንዴ መልሼ ልጠይቃ?
Okay እሺ። ለምሳሌ የመጽሐፍ ቅዱሱን ቆይ ልመልስልህ ልመልስልህ።
አይ ቆይ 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 ልደትዬ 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 ቆይ ቆይ ከክርስቶስ ትምህርት ውጭ አይ ወሳኝ ጥያቄ ነው።
ወሳኝ ጥያቄ የለህም አሁንም።
ከክርስቶስ ውጭ
መጽሐፍ ቅዱስ ላይ አይደለም የምትለኝ? መጽሐፍ ቅዱስ ላይ
እና ያደረጉበትም ካለ እስኪ ያሳየኝ።
እግዚአብሔር አዟል። ለምሳሌ ምን አለው ያንን ንጉስ? አብርሃም ይጸልይልህ እሱ ጻድቅ ነውና ብሏል አላለም? ኢዮብ ይጸልይልህ እሱ ጻድቅ ነው። እግዚአብሔር
ወደ ሰማዕታት ጸልዩ ያለበትን ዘምሩላቸው ያለበትን
አላዘዘም። ያ ሰውዬ
በሕይወት ያሉ በምድር ላይ አላወራውም እያወራሁ ያለ ሲመልስ ቆይ shift አላደረኩም።
የአብርሃምን ሚስት ቆ ቆ ቆ ቆ አየህ፣ shift ስታደርገው shift አደረገው ምናምን።
ስል ሰምተሃል።
ቆይ ልጠይቅልህ፣ ቆይ ቆይ ልመልስልህ፣ ልመልስልህ፣ ልመልስ ጠይቃ።
ሰማዕታት ስል ሰምተሃል። ቆይ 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 ጥያቄን ይኸውልህ ጥያቄ አንተ ብቻ አይደለም መመለስ ያለብህ።
ስንቴ ነው የምታቀርበው ጥያቄ? እንዴ ስንቴ ነው የምታቀርበው ጥያቄ?
እሺ አሳየኝ አሳየኝ።
አንተ 20 ጊዜ ነው ጥያቄ የምታቀርበው።
ወደ እነሱ ወደ ሰማዕታቱ ወደ ማርያም ጸልዩ ያለበት አሳየኝ።
የመለስ እኮ ልመልስልህ። ንጉስ አቤሜሌክ የአብርሃምን ሚስት በተመኘ ሰዓት ላይ እና እግዚአብሔር ሊቀጣው ባሰበ ሰዓት ላይ ወደ እግዚአብሔር ሲጸልይ አብርሃም ማለት እግዚአብሔር ምንድን ነው ያለው? ምን አለው እግዚአብሔር?
አልተገናኝቶም። ጥያቄና መልስ አይገናኝም።
ምን አለው? እግዚአብሔር ምን አለው?
ጥያቄና መልስ አይገናኝም።
መልስልኝ።
እኔ የጠየኩትን መልሼ ልጠይቅ።
እግዚአብሔር ምን አለው?
አንዴ mute አድርግልኝ።
እሱ ጻድቅ ነውና እሱ አይ አንተ 100 ጊዜ ትጠይቃለህ እንዴ?
አንዴ አንዴ አይ መልስ የለህም?
አንዴ ጠይቀኝ። እሱ ጻድቅ ነውና ስላንተ ይጸልይልሃል።
መልስ የለህም? መልስ የለህም ወይ? መልስ የለህም?
አታፍኗ። ወንጌል አታፍን፣ አታፍነው።
መልስ የለህም? መልስ የለህም? ቆይ እኔ ጠየቅኩ።
ወንጌሉን አታፍነው። ልግለጠው።
ቆይ አንዴ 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 ይኸውልህ አንዱ ለአንዱ ቆይ፣ ኧረ እባክህ ኧረ ልደት ልደት መልስ ሳይኖር ሲቀር የምትቆጣው ነገር አለ።
ክህደታችሁን ልግለጠው፣ ላፍረጥርጠው please። ክህደታችሁን ጨለማ ውስጥ መሆናችሁን ልግለጠው please፣ ልግለጠው please። ኧረ እባክህ አንዴ አንዴ አልተቆጣውም፣ አልሳደብም፣
ዛሬም እንዳሰድበኝ እንደባለፈው በጌታ ፊት አንዴ ልጠይቅ። እሺ ልደት
አይ ልደት
አልሳደብም።
ስማኛ ስማኛ
ተሳድቤ አላውቅም።
እኛ
ልግለጠው።
ስማኝ አይ
የአንተን respect አድርገን ነው የምናወራው።
ውሸታችሁን
ለዩቲዩብ ተቀምጧልና
አንዴ የኔ ድምፅ አይሰማም?
ጨለማችሁን
አንዴ
ድምፅ ይሰማል ወይ?
ልግለጠው please ልናገር
አንዴ ድምፅ አይሰማም?
ጥያቄን በትክክል ጠይቅ ደሜ።
Guys ድምፄ
እሺ
please።
አይሰማም?
አረ
ድምፄ ይሰማል ወይ?
ይሰማል ይሰማል።
አረ ለአራተኛ ጊዜ ትጠይቀኛለህ እንደ አንድ ጥያቄ።
ድምፄ ይሰማል?
ደሜ ይሰማል? አዎ።
የኔ ድምፅ ይሰማል?
ወይ ደሜ ይሰማል።
አልመለስክልኝም
ልደት የኔ ድምፅ ይሰማል? የኔ ድምፅ
ደሜ ይሰማል።
አልመለስክልኝም አልመለስክልኝም።
አዎ ደሜ ይሰማል። አዎ ደሜ
እሺ okay። ከተሰማ ልደት ይኸውልህ ልደት እኛን respect አድርገህ አንተ ማለት አክብረን ቤተ እምነትን አክብረን ነው እየጠየቅን ያለን አይደለ?
Exactly ልክ ነው፣ ልክ ነው።
So አንተ ደግሞ እኛ ላይ against ሆነ የእኛም ቤተ እምነት ጨለማው ላፈርስ ነው ምናምን ምናምን የሚሉትን word ኦች ባትጠቀም ምርጥዬ ነው።
Thank you yeah አልሆንኩም። No ላፈርስ አይደለም ደምዬ። እሺ ደሜ እሺ እሺ።
አይ ምርጥዬ ነው። እንደዚህ አይነት እንትን ባታደርግ አሪፍ ነው።
ግን እኔ ደሜ ምን መሰለህ
ቀጥለው።
ደሜ ጥያቄ ልጠይቅ።
ያደረግኩ እኔ አሁን እዚህ ቦታ እሺ ደሜ እኔ እዚህ ቦታ የመጣሁት እኔ ቆይ አንዴ ኧረ አልከለከልኩኝም።
ልደት ለምን ትከለክለኛለህ? ልደት
ሶስቴ ተናገርክ፣ ያው ስመልስልህ ትመልሰህ ትጠይቃለህ።
አንድ ጥያቄ ይቀራል።
አልመለስክልኝም።
ዮሐንስ አንድ ጥያቄ ይቀራል።
እኔ የጠየቅኩህ ጥያቄና አንተ የምታወራው አይገናኝም።
አንድ ጥያቄ ይቀራል።
እኔ እዚህ ቦታ ላይ የመጣሁት ምናልባት ጌታ የረዳው ወንጌሉን የሚሰማ ሰው ልቡ ከበራ ክርስቶስን እንዲመለከተው ብዬ ነው እዚህ ስራ ሰዓቴን መስዋዕት አድርጌ የመጣሁት ወንጌል ከሰማችሁ ብዬ ነው።
ጥያቄን ጥያቄን በቀጥታ መልስልኝ አባቴ። ልደትዬ ልደትዬ እሰይ ጌታ ይባርክ፣ ዘመን ይባረክ። እኛም ብርሃኑን ማየት እንፈልጋለን።
Thank you አሜን።
አሳየን እስኪ ተረጋግተህ በትዕግስት አሳየን ብርሃኑን።
እሺ ይኸው እኔ ተረጋግቻለሁ፣ አልተቆጣሁም።
አንዴ አንዴ አንተ ብርሃን አንተ ጋር ብርሃኑ ካለ እንድታሳይ እንፈልጋለን።
ጠይቀኝ እሺ ጥያቄ ነው።
በእውነት ልደት። እሺ ጥያቄ ሐዋርያት ያስተማሩትን ትምህርት እንጂ ኢየሱስ ያስተማረውን እንጂ ትምህርት የለንም።
ትላላችሁ።
ሐዋርያትም ነቢያትም ያስተማሩትን ትምህርት ነው የምንቀበለው።
አትቸኩል፣ አትግባ፣ አልጨረስኩም። ስለዚህ እነሱ ወደ ሰማዕታት፣ ወደ ማርያም፣ ወደ ቅዱሳን፣ ወደ አብርሃም፣ ወደ ይስሐቅም ከሞቱ በኋላ የጸለዩበትን አሳየኝ። አንዱ ለአንዱ ይጸልይማ በምድር መጽሐፍ ቅዱሳዊ ነው።
እሺ
እሱን አሳየኝ። እነሱ ያዘዙበት
አንተ እሺ መልስልህ። አንተ አይጸልዩም ልክ አይደለም ብለን የምታምነው?
አንተ ወደ እነሱ ጸልይ የተባልክበትን ጥያቄ ግልጽ ነው።
አይጸለይም ብለን የምታምነው? እመልስልሃለሁ እመልስልሃለሁ እኮ እኔ እመልስልሃለሁ እመልስልሃለሁ የቱ ጋር እንዳስተማሩ እመልስልሃለሁ።
እሺ አሳየኝ። እሺ
አንተ ግን ወደ እነሱ መጸለይ መጽሐፍ ቅዱሳዊ አይደለም ብለን የምታምነው
እኔን አትጠይቀኝ፣ እኔ ነኝ የምጠይቅህ። ወደ እነሱ መጸለይ፣ ወደ ሞቱት መጸለይ ያስተማሩትን አምጣ።
ነው ብለህ የምታምነው? ልመልስልህ እኮ ልመልስልህ ልመልስልህ ልመልስልህ።
እሺ አምጣ። አምጣ። እሺ አምጣ።
መጽሐፍ ቅዱስ ላይ ሰዎች ወደ ሰዎች ወይ ደግሞ ሰዎች ለሰዎች ሲጸልዩ፣ አንድ ሰው ለአንድ ሰው ወደ እግዚአብሔር ሲጸልይ፣ አንድ ሰው ስለ አንድ ሰው ብሎ ወደ እግዚአብሔር ሲጸልይ፣ እግዚአብሔርም ጻድቃን ስለ ሰዎች እንዲጸልዩ ያዘዘበት በርካታ የመጽሐፍ ቅዱስ ጥቅስ አለ። ለምሳሌ አልኩ አቤሜሌክ አብርሃም እንዲጸልይለት እግዚአብሔር ለአቤሜሌክ ነገር እሱ ጻድቅ ነውና ለአንተ ይጸልይልህ አለው። እንደገና ኢዮብ ለነዛ ሰዎች እንዲጸልይ እግዚአብሔር አዘዛቸው። እሱ ጻድቅ ነውና ስለ አንተ ይጸልይ ብሎ ተናገረ። እኛ ለምንድን ነው ወደ ቅዱሳን የምንጸልየው ብለን ስንናገር የያዕቆብ መልእክት ምዕራፍ 5 ከቁጥር 15 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ስለምታደርግ ጳውሎስ ጻድቅ ስለሆነ ወደ ጳውሎስ የምንጸልየው እግዚአብሔር በጳውሎስ አማካኝነት ምን እንዲለን ነው? የዛን ደገኛ ሐዋርያ ተመልክቶ ነገርኩህ እኮ እኛ እኮ ነገርኩህ እኮ ነገርኩህ እኮ።
ወደ እነሱ ጸልዩ የተባለበትን አሳየኝ ልደትዬ። ወደ እነሱ ጸልዩ የተባለበትን አሳየኝ።
ቆይ አንዴ አታቋርጠኝ አንዴ።
ሐዋርያዊ ትምህርትና የክርስቶስ ትምህርት ካላችሁ ይኸውልህ፣ no አልመለስክልኝም።
እኔ እየመለስኩልህ ነው። እኔ እኮ መለስኩልህ እኮ ግጥም አድርጌ መለስኩልህ እኮ።
እኔ ሰማሁ እኮ ወደ እነሱ ቆይ አንዴ አንዴ፣ አድማጮች ተመልከቱ።
አረ እየመለስኩልህ ነው። በቃ በቃ መልሱን መስማት አትፈልግም ማለት ነው።
ወደ እነዚህ ሰዎች ጸልዩ የሚል ክርስቶስም አላዘዘም፣ ሐዋርያትም አላዘዙም። ሐዋርያዊ ትምህርት የላቸውም።
መልሱንም መስማት አትፈልግም።
ልደት ካለ አሳየኝ፣ ጥቅስ አሳየኝ፣ አሳየኝ፣ ጥቅስ አንብብልኝ።
መልሱንም የመስማት እኮ አዳምጠኛ አዳምጠኛ እንዴ እየመለስኩልህ እኮ እየነገርኩህ እኮ ነው።
አውጠዋል። የት አለ? የት አለ?
ለምንድን ነው እኛ ወደ ቅዱሳን የምንጸልየው? እኮ አዳምጠኛ
ለምንድን ነው አላልኩም? የታዘዝክበትን አሳየኝ።
እየነገርኩህ እኮ የታዘዝንበትን ልነግርህ እኮ ነው።
ክርስቶስ ያዘዘበትን ሐዋርያት ያዘዙበትን አሳየኝ።
ወደ ቅዱሳን የምንጸልይበትን የመጽሐፍ ቅዱስ ማስረጃ ላስቀምጥልህ ነው እኮ ላስቀምጥልህ ነው ጆ ጆ እኮ ልመልስልህ ነው።
ወደ ሰማዕታት ጸልዩ የተባለበትን አሳየኝ። ጥያቄ ግልጽ ነው። እስኪ አንተ ሐዋርያዊ ቅብብሎች ነው ትላለህ። እስኪ የምጸልየውን ጸሎት ወደ እነሱ ያለው አሳየኝ።
እሺ ልመልስልህ።
እሺ አሳየኝ፣
እሺ ጆ እየጠጣ ውሃ ጆ ውሃ እየጠጣ ጆ።
አሳየኝ። እሺ እሺ፣ እኔ አባት እሺ፣ thank ወጪውን ያው በአንተ ነው።
እሺ እሺ
እሺ ቀጥል ቀጥል። አይመለስም። የዘመናት ጥያቄ ነው። አይመለስም።
ጥያቄው ለምን እንዴት እንደምትጸልዩ ማን ነው ያዘዛችሁ ጥያቄው ነው። እነሱ ደግሞ አብርሃምና ባለው ኢዮብ ይላል።
ሐዋርያዊ ቅብብሎሽ ልብ
በጣም እኮ ነው የሚያሳዝነው።
አይመለስም።
By the way ይሄንን ነገር
ይሄ ዘመናት ጥያቄ ነው። እኔ ኦርቶዶክሲያን በጣም ነው የምወዳቸው፣ ግን ጥያቄ ተመልሶ አያውቅም።
ትልቁ እንዲሁ እኮ እዚህ ጋር እያለ እዚህ ጋር እያለ ልደት
ቶኒ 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 request ልካል። ቶኒ request ልካል። ቶኒ ልመልስ ነው የጆን ጥያቄ ቶኒ።
አረ ልደትዬ ይመልስልኝ፣ ወንድሜ ልደትዬ ይመልስልኝ።
Okay ይኸውልህ ደሜ በመጀመሪያ ደረጃ እዚህ ጋር እያለ እሱ እንዲሁም ሳይወጣ አቤሜሌክ ለአብርሃም አብርሃም የጸለየለት ሚስቱ አቤሜሌክ የአብርሃምን ሚስት ስለወሰደ ቀጥታ አብርሃምን ስለበደለ ነው። ቀጥታ አብርሃምን ስለበደለ ነው አቤሜሌክ ማለት ነው። የኢዮብ ጓደኞችንም ቀጥታ ኢዮብን ስለበደሉ፣ ኢዮብን ምን ስላሉ ስለበደሉ፣ አንተ ኃጢአተኛ ነህ፣ ኃጢአተኛ ባትሆን እግዚአብሔር አይቀጣህም ስላሉ እሱ ይቅርታ ያድርግላችሁ አይነት ነው እግዚአብሔር ያለው። በድለው አሁን ለምሳሌ አንድ ሰው ጆ እኔን ቢበድለኝ፣ ኤፍራታ mute አድርጊ ወይ mute አድርግ። አንድ ሰው እኔን ቢበድለኝ ልክ ይቅርታን እንደመጠየቅ ያህል ለምሳሌ አንድ ሰው እዚህ ጋር ጆ ወይ ደሜ ምናምን ቢበድሉኝ እኔን የበደላችሁኝ ሂድ ከወንድምህ ጋር ታረቅ እንደማለት ነው። እሱ ምህረት ያድርግልህ፣ እሱ ይቅር ይበልህ አይነት ነገር እንጂ ይሄ አይደለም። ስለዚህ አቤሜሌክ ቀጥታ ማንን በድሏል?
ቆይ ቆይ ሙሌ ሙለታ
አብርሃምን በድሏል።
በኋላ ላይ ማስተባበያ ትሰጥበታለህ።
Back ውጣ። ይሄ ደግሞ ማን ነው ያስገባው?
ይቅርታ። Okay
ማን ነው?
እሺ ተመልሷል።
Okay ተመልሻለሁ።
ልደትዬ ተመልሷል።
መቼስ ወጣ ምናምን ምናምን ብላችሁ ነው አይደል?
እሺ ልደትዬ አላለም አላለም። ኧረ አንልም እንደዚህ አይ አላለም።
እኔ run run ልል ነበረ።
እንደዚህ አይነት ብልግና
ልደት run run ልደት run run ልል ነበር፣ አመለጥክ።
አይባልም አንልም።
Okay እቺ ልመልስ። እሺ ጆ ጥሩ፣ በጣም ጥሩ።
በነገራችን ላይ ለመግባባትና ሰው እንዲያስተውለው እንጂ የጦርነት ሜዳ አይደለም።
እንደዛ ካላላችሁ እሺ ጥሩ።
ቀጥል ልደትዬ፣ የብሽቅም ቦታ አይደለም።
መስቀሌን ወደፊት ላርጋት ብዬ ነው ጆዬ። Okay ጥያቄ ልመልስ።
እሺ አባ ይቀበላል።
እሺ፣ ጆ በዚህ በጣም peace ሰው ነው። በነገራችን ላይ አንዳንዴ እንጋጭ ያስቡን እንጸልያለን ወደ እነሱ።
እኔ የት አለ ሐዋርያት ያደረጉት ወደ እነሱ የጸለዩበት?
ጆ please በቃ ካልተመለሰልህ ካልተመለሰልህ እኔ ምንም ማድረግ አልችልም።
አሳየኝ። የለም። አመሰግናለሁ። እሺ ደሜ
እንግዲህ እኔ clear አድርጌ መልሻለሁ። ደሜ ቆይ አንዴ፣ አይ ደሜ ላመስግን፣ ደሜ ላመስግን please። ደሜ እግዚአብሔር ያክብር፣ እግዚአብሔር ይስጥልኝ።
ጥያቄ ግን ልደት እኔ ነበረ።
አንዴ please፣ አንዴ please ተረጋጉ።
አንድ ጥያቄ።
ፕሮቴስታንት please ተረጋጉ። አንዴ ደሜ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ስለ እውነት ደሜ ዛሬ ከልቤ ነው የማመሰግነው። በየተራ እንድጠይቅ እድሉን ሰጥተኸኛል። እኔም ተጠይቄያለሁ። አክብረህ በጨዋነት ቤት አስተናግደኸኛል። እግዚአብሔር ያክብርልኝ፣ እግዚአብሔር ይባርክ። ሰላም ዋለልኝ ደምዬ። ክርስቲያኖች እኔ ስለወጣው መውጣት ትችላላችሁ። ቻው፣ thank you ሁላችሁንም፣ ሙሌንም ዮናስንም
ዳኒን ዳኒና የጌታ
እሺ ቻው፣ ተባረክ።
ዳኒንም
ዳኒና የጌታ
ቆይ እንጂ ልደት
ሁላችሁንም ወደ ስራ ልመለስ።
ጥያቄ አንድ
አይ
ልደትዬ ሰላም
ጥያቄ
በቃ በቃ
ልበልሽ።
አንድ ብቻ።
አለ
ሰላም ልበልህ።
አንድ ብቻ።
Bye። ወደ ስራ ልገባ ነው።
አንተ ሰላም አትቀበልም?
ሰዓት ረፍዶብኛል። ሰዓት ረፍዶብኛል። ተማማሩ እናንተ ክርስቲያኖች ግን እኔ ስለወጣሁ መውጣት ትችላላችሁ። ወዳችኋለሁ። ወደ ብርሃኑ ተመላለሱ።
እሺ እኛም እንወዳለን ልደትዬ፣ ልደትዬ በብርሃን ተመላለስ።
ኑ ወደ ብርሃኑ ሁላችሁ። ቻው ጆዬ። እሺ ሰላም ሁኑ። የጌታ ሰላም ብያለሁ።
ተባረክ።
ዳኒ ሰላም ብያለሁ። ቶኒ ሁላችሁንም ሰላም ብያለሁ። ኢየሱስ ይወዳችኋል። ሰላም ሁኑልኝ።
እሺ ደሜ ትልቁ ላይ።